እኔ ምን አልኩት? የሴት ጓደኛ አለህ ግን አልኩት። እንደዚህ ነው መስተዋት ላይ እንደዚህ ጠጋ ብዬ ነው።
ገና ነው ስሜቴ፣ ለምን ታስጨንቂኛለሽ እላታለሁ።
ወይኔ አሁን ይሄ ሁሉ እሷ ልጅ ወደደች
አላልኩም አላልኩም እኔ።
እውነት በጣም አናዳጅ ሰው ነው። እኔ ጎበዝ ሆኜ ነው እንጂ
ዛሬ እዚያ እንደርሱ ነበር አይደል?
እናቱ ልክ አንዳንዴ እስክቀና ድረስ ጌታ
እናቴን ያላወራው ማንን ላወራ ነው ታዲያ?
ቶንዴን ደግሞ በጣም ለየት የሚያደርገው ነገርና እንደው ሰው ቢሰማው ብዬ የምለው ነገር ምን መሰለሽ? ቶንዴ የእውነት የእውነት አፍቃሪ ነው። የእውነት እና የእውነትም ደግሞ ወዳድ ነው።
በጊዜው እንትን ነው እኔ ላውራው ነው ታወሪዋለሽ።
እኔ በራሴ እንትን በአንዳንድ ሁኔታዎች ወደ ትዳር ውስጥ የማያስገቡኝ ነገሮች ነበሩና ይቅርታ
እሺ። ላውራ እኔ።
እና ምንድነው መሰለሽ እወደዋለሁኝ፣ በጣም ነው የማፈቅረው። በጣም ደግሞ ስትወጂ ስለዛ ሰው ማሰብ ትጀምሪያለሽ። እና ምን አሳሰበኝ መሰለሽ፣ እኔ ታመም ነበር በጣም ለረጅም ጊዜ በጣም ያመኝ ነበር እና ዶክተር እንደማልወልድ ነው የነገረኝ። እና አፈቅረዋለሁኝ፣ ለማግባት ፈልጋለሁኝ እኮ ግን ካገባሁት በኋላ ደግሞ ልጅ ከሌለን እንዴት ነው የሚሆነው? በጣም ቶንዴ ደግሞ ልጅ ይወዳል። ብዙ ጊዜ ስለ ልጅ ስላለው ነገር ሳይ በጣም የልጅ ነገር በጣም በቃ በጣም ነው ልጅ የሚወደውና ቶንዴ አልኩት አንድ ቀን እኔ እኮ አገባህም በጣም በቃ ስለ ትዳር ሲለኝ እኔ ስሸሽ ሲለኝ እኔ ስሸሽ ነገር አንድ ቀን ግን በጣም ወጥሮ ሲይዘኝ እኔ እኮ ቶንዴ ባገባህም አልወልድም እኮ አልኩት።
እንትን ነው ይሄ በዛች moment ለመወሰን ተቸግራ ነበር። እኔ ግን እዛች moment ውሳኔ እስከመወሰን ድረስ ነው የምቸገረው። ከወሰንኩ በኋላ ግን ችግር የለብኝም እና ስትነግረኝ ምንም አልመሰለኝም። እሷን የወደድኳት ባትወልድም ችግር የለውም ብዬ መለስኩላት።
እና እንደዚህ ያለኝ እኔ እኮ ማገባሽ እንድትወልጂልኝ አይደለም።
ፍቅርዬ።
ወዬ ወዬ።
እንዳለ።
ወዬ ወዬ።
እኔ አፍንጌሃለሁ አንገናኝም ወይ?
እኔ ዳግማዊ ከበደ እባላለሁ።
እኔ ፍሬህይወት በየነ እባላለሁ።
Project manager ነኝ። በመንግስት መስሪያ ቤት ውስጥ ከ NGO second ሆኜ የምሰራው።
እኔ እንግዲህ የቤት እመቤት ነኝ። በፊት ግን ያው ንግዱ ላይ ነበርኩ የነበርኩት። አሁን ያው ልጅ ከተወለደ በኋላ የቤት እመቤት ሆኛለሁ።
ታወሪ ላውራ።
የዛሬ 8 ዓመት አካባቢ 8 ዓመት ሆኖናል ከተዋወቅን።
የከባድ ጥያቄ ነው። አየሽ አየው።
ተያየን።
ተያየን ይሻላል መሰለኝ።
ተያየን።
አንቺ ብትነግሪኝ ጥሩ ነው መሰለኝ።
አዎ እኔ እዚያ አልኖርም ነበርና አንድ ጓደኛ አለችኝ። እሷን ለመጠየቅ ከውጭ መጥቼ ረጅም ጊዜ አልተገናኘንም እና እሷን ለመጠየቅ የሆነ ፒያሳ አካባቢ ተገናኘን። ሻይ ቡና እያለን ልጆች ወልዳ ነበር። ልጅ ወልዳ ነበር። የዛን ሰዓት አንድ ልጅ ነበር የነበራት እና ልጇን ማየት ፈለግኩኝ እና ቤት እንሂድ ምናምን ተባባልን። ልጅሽን ማየት ፈልጋለሁ ምናምን ስላት በደስታሽ እንሂድ ብላኝ ቤት ስንሄድ እንግዲህ በአጋጣሚ እነሱ ግቢ ውስጥ ነበረች እና ያው እንደገባሁኝ በር ላይ ፊት ለፊት ነው ያየሁት። እንደገባሁ ስገባ እነሱ ዋና ቤት ላይ ፊት ለፊት ቁጭ ብሏል ቆሟልና ሰላም አለን። ከዛ ወደ እሷ ቤት ገባን። እንደገባን መጣ፣ ወደዛ መጣና እሷ ጋር ይሄ ብዙ አመት የምታውቂው ሰው የለም፣ ረጅም አመት የምታውቂው ነው ጓደኛዬን ታውኳት ነው የሚባለው። በጣም ከእሱ ጋር እናወራ ጀመር። ረጅም አመት እንደሚተዋወቅ ሰው በቃ ዝም ብለን እናወራለን ምናምን መሸ ሁላ። ከዛ ግቢ ውስጥ ደግሞ የሆነ ልደት ነበረ። አጋጣሚ በጣም ነው የሚገርመኝ። ልደት ነበር። እዛ ልደት ቦታ ሁሉ ሄደን ጎረቤት ማለት ነው እንግዲህ እዛ ግቢ ውስጥ የእነሱ ግቢ ነውና እነሱ ተከራይተው ነው፣ ጓደኛዬም ተከራይታ ነው ያለችው፣ ባለልደቷም ተከራይታ ነው ያለችው። እና እዛም ሄደን አመሸ። ልክ በቃ ቤተኛ ሰው ታውቂያለሽ፣ በጣም ብዙ ዓመት የምታውቂው በቃ እሱ ሆነ ጓደኛዬ፣ እሱ ልጠይቅ የሄደ ሰው ሁሉ ነው የምመስለው። እና መሸ። ሲመሽ እኔ የክፍለ ሀገር ልጅ ነኝ። እዚህ አዲስ አበባ ዘመድ ጋር ነበርኩኝ። በአጋጣሚ ዘመዴ ጋር ደወለች ያችኛዋ ጓደኛዬ፣ ደግሞ በደንብ ቤተሰብ ነን። እሷ ጋር ደውላ ልታድር ነው ምናምን አለቻት። በቃ ትደር ፈታ ትበልና ትምጣ ምናምን አለች። አዜብ ጋር አደርን። አደርኩኝ እኔ፣ እሱም እናቱ ቤት ማለት ነው። እና በማግስቱ በቃ አለ አይደል ይሄ ብዙ ተነፋፍቀሽ የተገናኘሽ ሰው የለም። በማግስቱ መጥቶ ጠዋት ራሱ ሰላም አለኝ ስራ ከመሄዱ በፊት። በቃ በእንደዛ በእንደዛ ቀጠለ። የሚገርምሽ በዚህ ሁሉ መሀል ግን ከዛ በኋላ አክስቴ ደግሞ ታመመች እና አገሩን እንግዲህ በደንብ አላውቀውም አዲስ አበባ። አክስቴ ታመመች ተብሎ ደግሞ ከክፍለ ሀገር ተደወለልኝ። ታማ መታ አዲስ አበባ የት ነበር ሆስፒታል?
ኮሪያ።
ኮሪያ ሆስፒታል ተኝታለች ብላ እናቴ ነገረችኝ። ያው አክስቴ የምልሽ አክስቴ አይደለችም፣ ግን ያሳደገችኝ እንደ እናት ሆና ያሳደገችኝ ነች። የእናቴ ጓደኛ ነች። እሱ ታማለች ተባልኩኝ። ጓደኛዬ ጠዋት ስራ ሄዳለች፣ እሷ ተነስታ ሄዳለች። እሷ አርፍዶ ነው ብዙ ጊዜ ስራ 4 ሰዓት በኋላ ምናምን ነበር የድሮ ስራው የሚያስገባውና እሱ ግን መጥቶ እዛ በቃ ከኛ ጋር ሲያወራ ምናምን ነበር። አዚ እንደዚህ እንደዚህ ሆንኩኝ ብዬ ስደውልላት ታዲያ ምን ችግር አለ ቶም አለ አይደል እንዴ፣ ቤት ስሙ ቶንዴ ነው የሚባለው። ቶም አለ አይደል እንዴ፣ ቶም ያደርስሽ፣ በዛው ሲሄድ እኮ ያደርስሻል። እሱ እንደውም መንገዱ ነው ወደ ቦሌ ነው ስራውና መንገዱ ነው ያደርስሻል አለች። ከዛ ስለው እሱ ነው እንዴ ችግር አለ እንወጣለን አብረን አለኝ። አብረን ሄድን። አመሸሁኝ ሆስፒታል እዛ አመሸሁኝ እሷ ጋር። ስመለስም አሁን መመለሻውን እንግዲህ የዘመዶቼ ቤት ተረሳ ማለት ነው። ወደ ቀራኒዮ ነበር የእሷ ቤት ተረሳና አዳሬም የት ሆነ መሰለሽ? እዛው አዜብ ቤት ሆነ ፒያሳ።
ጉድ ልታፈላ ነው አየሽ።
ከዛ ነው ማታ ደግሞ ደወለችልኝ አዜ ፍሬ አትመጪም ምናምን ስትለኝ ወደ አባዬ ጋር ልሄድ ነበር ምናምን ስላት ለምን ትሄጃለሽ አለች። እሷው ነይና አድረሽ ደግሞ ነገም ከእኔ ቤት ይቀርባል እኮ ኮሪያ፣ ከዛ ከምትመጪ ወደ ቀራኒዮ ነው ሰፈሩና ከዛ ከምትመጪ እዚህ ይቀርባል ምናምን ስትለኝ okay ብዬ ያው ለአባዬም ነገርኩት እና እንዴት ነው ግን የምመጣው ስላት እንዴ ቶም እኮ አምሽቶ ነው የሚመጣው አሁን ይመጣል እደውልለታለሁ በር ላይ ጠብቂ አለችኝ። በቃ እንደዚህ አይነት ሂደት 2 ቀን 3 ቀን እሷ እዛ እንትን ብላለች። የሚገርምሽ በዚህ ሁሉ መሀል ግን ስልክ የሚባል አይጠይቅም። ስልክሽን ስጭኝ ደውል በር ላይ ሆኜ ደውሎ በር ላይ ሆኖ ደውሎ ለአዜብ ትውጣ ይላል። ይወጣለሁኝ እንገናኛለን። በቃ እኔም እንደዚህ አይነት እንትን በጣም ደስ ይለኛል። ዝም ያለ ይሄ በጣም የማይንቀዠቀዥ ጨዋታው ምናምን ይኖር እንጂ እንደዚህ ለእንትን ለምናምን የሚል አይነት ሰው አይደለም ቶንዴ። በቃ በእንደዛ በእንደዛ እየተባለ እየተባለ እንግዲህ
እጄ ላይ ወደቀች፣ እጄ ላይ ወደቀች።
እንዴት ነው የቀጠለው? ከዛ በኋላ ምን ምን አለ በጌታ ምን አለ
የተጋነነች ነገር አለች ትንሽ። እኔ በተፈጥሮዬ እንደዚህ መቀራረብ መጫወት ነው እወዳለሁኝ እና እኛ ቤት እንዳለችው አሉ ሌሎችም እንደዚህ አብረውን እኛ ግቢ ውስጥ የሚኖሩ፣ ከሌሎቹ ምንም የተለየ ነገር አልነበረኝም ስሜቱ። ስትመጣም እንዳለችው በር ላይ እንዳጋጣሚ ቆሜ ነበር፣ ተገናኘን። ማታም ሳመሽ እንደ ማንኛውም ቀን ነው። ምንም የተለየ አይነት ስሜት አልነበረኝም።
ግን እንዳጋጣሚ እንኳን አልመሰለኝ። የሆነማ እዚህ የሆነ ነገር ብለህ ነው በር ላይ የቆምከው። እንዳጋጣሚ
ቆይ ተይ፣ ያው ሚስጥር እንዳታወጪ። እና የተለየ ምንም ስሜት አልነበረኝም እንዳጋጣሚ። ግን ሂደቶች ናቸው ያመጡት ይመስለኛል። ቆይቻለሁ። እንደውም ስሜቱ እስኪመጣልኝ ድረስ የኔ ላይ ቆየት ያለ ይመስለኛል። ጓደኛዋም ክስተቶች በተመጡ ቁጥር ደውልላት ምናምን ትለኛለች። እኔ በሷ በኩል ነው የማገኛት። Purposely ም አልነበረም። አሁን ስትለኝ ወደኋላ ነበር እንዴ ማለት ጀመርኩ እንጂ ቢሮ ሆኜ እሷ ሆስፒታል ሆና ይዛት ና መሽቷል አታውቀውም ሀገሩን ስትለኝ ደውይላት ነው የሚመጣልኝ ስልክ ምናምን ትዝም አላለኝም ነበር። ለካ እሷ ከንክኗታል ይመስለኛል። ለምን አይጠይቀኝም ምናምን ይመስለኛል። እኔ ግን ምንም ስሜቱም ስላልነበረኝ ነው ለጊዜውና በሂደት በሂደት ነው በቃ ስቀርባት ምንም እንደዚህ የምትፈራ ነገር አይደለችም። ባህሪዋ ግልጽ ነች። በቃ እኔም እንደዚህ አይነት ሰው ስለሚመቸኝ ጓደኞች አብዛኞቹ እንደዚህ ናቸው እና ጨዋታ ጀመርን፣ normal ጨዋታዎች ማለት ነው። ከዛ በኋላ የእሷ ስሜት ትንሽ ቀየር ማለት ሲጀምር መፍራት ጀመርኩ። ያው ቤተሰቦቼ ቤት እዛ ነው ያለው እና ይሄ ነገር ምንድን ነው ማለት ነው ጀመርኩ ማለት ነው። ከዛ በኋላ ነው ነገሮች የተቀያየሩት። እሷም እያመረረች የመጣችው ይመስለኛል። ከዛ በኋላ ሳትቀጥል
ቀጥል።
እኔ ማስታውሰው መኪና እያሞቅኩ ልወጣ ወደ ስራ እንዳለችው 4 ሰዓት 5 ሰዓት ነው አምሽቼ ስለመጣ ስራ መኪና እያሞቅኩ ይመስለኛል። ያው ከብዙ ቀናቶች በኋላ ይመስለኛል እና እሷ ከጓደኛዋ ሄዳለች። ስትወጣ ተገናኘን መኪና ጋር እና ወዴት ነው የምትሄደው ስራ ምናምን ታመሻለህ ወይ እንደዚህ አይነት ጥያቄ መጠየቅ ጀመረችኝ እና ያኔ ነው መንቃት የጀመርኩት እኔ። ይሄ ነው ይሄ ነገር ጥያቄ በዛበት እያልኩኝ።
አሁን ይሄ ሁሉ እሷ ልጅ ወደደች ማለት ነው።
አላልኩም አላልኩም እኔ
ይሄ ሁሉ ዳርዳርታ
አላልኩም። ከዛ በኋላ ነው እኔም ራሱ መንቃት የጀመርኩት እንጂ እስከዛ ድረስ ምንም ስሜቱ አልነበረኝም። ያው ቀስ በቀስ ያችን moment ላይ ነው ስንት ሰዓት ነው የምትመጣው ምናምን። ከዛ ደግሞ እኔ ማታ ስመጣም ለመጫወት ቶሎ በጊዜ ድሮ ለማልመጣው ልጅ 3 ሰዓት ምናምን መጣው ልጅ 1 ሰዓት 12:30 እንደዚህ መምጣት ጀመርኩ ማለት ነው።
እኔም ኑሮዬን አዜብ ቤት አደረኩ ማለት ይቻላል።
አክስቷም ደግሞ ታመሙ፣ በጣም seriously ታመሙ መጡ። ምክንያትም አገኘች። በቃ እዛ በደንብ ጧት ጧት አብራኝ ትሄዳለች። አድርሳታለሁ ሆስፒታል፣ ወደ ቢሮ እሄዳለሁ። ማታ ላይ እመጣለሁ፣ ይዣት እመጣለሁ፣ ቤት እመጣለሁ ማለት ነው። ከዛ እያለ እየጠነከረ እየጠነከረ የቀጠለ ይመስለኛል። መነሻው እዛ ነው፣ የእኛ ቤት ነው።
በጣም ረድቶኛል። አክስቴ ታማ በጣም ረድቶኛል። የእውነት በደንብ ያመላልሰኝ ነበር ሳይሰለች። ይሄ ያለውን ነገር ወደ ጎን ትተሽ ራሱ እንደ እንትን በጣም በደንብ ነበር የሚጠይቀኝ ምናምን የሚያስፈልገኝን ነገር መደረግ ያለበትን እና ከሌላ angle አይመስለኝም እንግዲህ አላውቅም። እሷም ለነገር በጣም የምትፈልገው ነገር ነበር። አሁን መጨረሻ ላይ ስንነግራት በጣም የተደሰተችው እና ብዙ ጊዜ ምን ትለኛለች፣ ለምንድነው እራት የማትጋብዢው? በጣም ብዙ ነገር እኮ ነው ያደረገው። ለምንድነው ቶምን ይዘሽ ወጥተሽ ለምን እራት አትበሉም? እኮ አብረን እንሂዳ ሁላችንም ወጥተን እራት እንብላ ምናምን፣ ለምን ለእሱ ጊዜ ሰጥተሽ ለምን ሄደሽ አታዋሪውም? እና በጣም ብዙ ጊዜ አሁን እሱም ሲነግረኝ ለእኔ በጣም ስለሱ መልካምነት በጣም ታወራኛለች፣ በጣም ሲበዛ ታወራኛለች። ለእሱም ደግሞ እንደዛው እንዲህ ነች ፍሬ፣ እንዲህ ነች፣ እንዲህ አይነት ነች አይነት ነገር እያለች እንደምታወራው ነው። አሁን ነው እንግዲህ የሚነግረኝ። ይሄ ነገርየው ከተጀመረ በኋላ የአዜብ እንትን እንደነበረው ግፊት እንደነበረ እኔንም ትገፋኝ ነበርና የሆነ ቀን ለምን እራት አልጋብዝህም አልኩት። እና በጣም የሚያናድድ ሰው ነው በነገርሽ ላይ በጣም
ሚስጥር ልታወጣ ነው አየሽ።
እውነት በጣም አናዳጅ ሰው ነው። እኔ ጎበዞኝ ነው እንጂ
ዛሬ እዚያ እንደርሱ ነበር አይደል?
እና
ባህሪ ነው እንግዲህ እንዳልኩሽ ነው። ብዙ እንደዚህ ወጣ ምናምን ስለማላውቅ ነው እኔ።
ለምን እራት አልጋብዝም ብዬ በቃ እሱ ሴት ሆነ እኔ ወንድ ሆንኩ ማለት ይቻላል። የእውነት ጌታ okay እሺ አለና እስቲ እንትኔን አይቼ ልንገርሽ አለኝ። በጣም የደነገጥኩት እንደዛ ሲለኝ እንደዚህ አይነት መልስ ይመለሳል እንዴ ብዬ ቆይ በጣም busy ነኝ ይሄን ሰሞን እስቲ ሰዓቴን አስተካክዬ ልንገርሽ አለኝ። እሺ አልኩት። ከዛ እኔ የዛን ዕለት መልስ የሚሰጠኝ ይመስሎኛል። ዝም አለኝ። በቃ ዝም አለኝ። ሁለት ቀንም ሶስት ቀንም ሳይ ዝም አለኝ። ከዛ የሆነ ቀን በጣም እልህ ያዘኝ። ከዛ ለአዜብም አልነገርኳት እንዲህ ብዬው እንዲህ አለኝም አላልኳት፣ ዝም አልኳት። የሆነ ቀን መኪና እያሞቀ ሄድኩኝና ጠጋ ብዬ እያወራን ዛሬ ለምን እራት አንበላም አልኩት። ኳሳ ያለው አለኝ። ከጓደኞቼ ጋር ኳሳ ያለው አለኝ አልኩት። ከጓደኞቼ ጋር ኳሳ ያለው ሲለኝ አሁን ሌላ ነገር ማሰብ ጀመርኩ። ምናልባት ይሄ ልጅ ሴት ጓደኛ ይኖረው እንዴ እራት ብዬ ስለው ደግሞ እንትን ይሁን ብዬ ምንም አያወራም። ስለ ጓደኛ ስለ ሴትም ስለ ምንም አያወራሽም። በቃ ዝም ብሎ የሚጫወት ሰው የለም። ከመጫወት የዘለለ ነገር ሌላ ነገር የለውም እና አታውቂውም። ከዛ እኔ ምን አልኩት፣ የሴት ጓደኛ አለህ ግን አልኩት። እንደዚህ ነው መስተዋት ላይ እንደዚህ ጠጋ ብዬ ነው የሴት ጓደኛ ግን አለ አልኩት። እንደዚህ ብዬ ሴት አለ እንዴ አለ። ጌታን እንደዚህ ነው ያለኝ። በጣም ተናደድኩ። እንዲህ ሲለኝ በቃ ልክ ነህ ነገሩ የለም አልኩኝና ዝም ብዬ ገባሁኝ። በቃ ወደ እሷ ቤት ሄደ። እንደዛም ተናደደች ብሎ መልስ መስጠት ምናምን የለም። ማታ መጣ። ወደ 2 ሰዓት ከምናምን ላይ መጣ። ቁጭ ብለናል። ከዚህ ጋር ቁጭ ብለን እየተጫወትን ረስቶታል። ይሄ ስለ ራት ስለ ምናምን ወሬ የለም። በቃ የራሱን ወሬ አወራ፣ ተጫወተና ምናምን ሄደ። ከዛ በጣም አናደደኝና አዜብ ደገመችው ይሄን ማለት አንቺ ግን ለምንድን ነው እራት ማትገብዢው ግን ይሄ ልጅ ለምንድን ነው thank you ማትይው አለችኝ። ስትለኝ እንዴ አንቺ thank you የሚባል መሰለሽ እንደ አንቺ ጎረቤት አልኳት። ምን ነው አለችኝ። እኔ እንደዚህ እንደዚህ ብዬ እኮ ስንት ቀን ወይኔ ቶኒዬ እኮ የክፋት አይደለም በቃ እሱ ችላ ስለሚል ነው ነገሮችን አለች። አሁንም የወዴን ቦዴ ያችኛዋን ግን አልተናገርኩኝም። ይሄ ሴት አለ ወይ ምናምን ያለውን አልተናገርኩኝም።
እንትን እኮ ነው ይቅርታ በማለት ስለገባው መጀመሪያ ላይ ምንም ስሜቱ አልነበረኝም። ስለዚህ በቃ just normal friend ነች። በቃ busy ከሆንኩኝ አልችልም እላለሁ። ማንንም ሰው እንደምለው ማለት ነው። የክፋት አልነበረም። ማንንም እኔ አባቴ ማንንም ሰው ቢጠይቀኝ በዛ ሰዓት የሆነ ጉዳይ ካለኝ አልችልም ነው የምለው። ከቻልኩ ደግሞ የግድ ማድረግ አለብኝ። ስለዚህ በቃ እንደዚህ አይነት commitment ስላልፈለግኩኝ በቃ normal መልስ ነው የመለስኩት። ግን ያው እንደማየው ወደ ቆንጆ ቅመም ሆኖልኛል ይመስለኛል።
አባቱ ደግሞ በጣም እንትን ይላሉ። ወይኔ ልጄን ትመስያለሽ መልክሽ ምናምን እስቲ አዋሪው ይሉሽ አሁን አሁን ይሉሽ ይላሉ። ቅዳሜ ቀን ወይ እሑድ ቀን ሰዓቱን ይኸው 6 ሰዓት ሆኗል። እስካሁን ሰዓት ድረስ የኔ ልጅ ተኝቷል። ይሄ ማለት የሴት ጓደኛ ቢኖረው አሁን እስካሁን አይወጣም።
አባቴ በጣም እዚህ ላይ እንዳበሳጨኛል። ሁሌ ጀምሮ እኮ ነው ከትምህርት ቤት ጀምሬ እኔ የማልወጣ ሰው ስለሆንኩ በቃ ውጣ ነው ጭቅጭቁ። እኔ ደግሞ የለኝም ስሜቱን ለምን እወጣለሁ ነው። ስለዚህ በቃ ባገኝ እሷ እኮ የመጀመሪያው አይደለችም። እሷ ከመምጣት በፊት ሌላ ሰርግ ላይ ድግስ ላይ ምናምን የሆነ ነገር ካሰበ ሂድና እዛ ቁጭ ብለህ ከእሷ ጋር አውራ ይለኛል። ለምን አወራለሁ እኔ? እንዴ socialize አድርግ እንዴ ስፈልግ እሄዳለሁ። እንደዚህ በቃ ከአባቴ ጋር የሚጨቃጨቅ ሰው ነኝና እሷም ስትመጣ ደግሞልኛል። አሁን ነው የምሰማው እኮ ውስጥ ለውስጥ ገና ብዙ አለ፣ ከሱ ጋር የጠነሰሱት ብዙ አለ።
እና ሂጂ እስቲ ሂጂ እስቲ አናግሪው አዜብን ነው ያው መኝታ ቤት ስለሆነ ሂጂ እስቲ አናግሪው ሂጂ ተነሳ ነው እንዴ እዚህ ስንት ቆነጃጀት እዚህ እያለ እስቲ መጥቶ እዚህ ያውራቸው ያውራት እስቲ ሂጂ እስቲ ጥሪው ምናምን ትባላለች። ያው እሱ አይሰማም ሲጀመር ሲፈልግ ነው የሚያደርገው ምንም ነገር። ከዛ በቃ እንደዚህ እየተባለ እየተባለ ምን ደረስን?
ያው ከሱ ጋር ብዙ ነው የጠነሰሱት። ዘለልሻት አውቀሽ።
ባቢ እንዳይቆጣኝ ብዬ ነው።
እኔ ብዙ ጊዜ ኮምፒውተር ላይ ቆያለሁ እና ቤት ውስጥ ካለው የሆነ ኮምፒውተር ይዣለሁ ወይ መኝታ ቤት ዘግቼ የሆነ ነገር እየሰራሁ ነው ያለሁት እና ይመስለኛል ከእሷ ጋር ከቤተክርስቲያን የሆኑ መጥተዋል ይመስለኛልና።
አዎ አይደለም፣ ከቤተክርስቲያን አይደለም፣ እሱ እንትን ነው ፀጉሬን ተሰርቼ ስልክ ስገባ straight ነበር የተሰራሁት እና ትንሽ ረጅም ነው የኔ ፀጉርና ከዛ አዜብ አሁን ከእሷ ጋር ትሄጃለሽ እንደዚህ ሆነሽ በጣም ግልጽ ነው የእሱ አባት በጣም ሲበዛ እና እንዴ ይህችን የመሰለች ልዕልት እንዴ ዝም ብለሽ ይዘሽ እንዳትገቢ ወደ ቤት ትግባና ታናግረው ሰላም ትበለው እስቲ እዚህ ግቡ አብራችሁ ግቡና ሰላም ትበለው።
Okay
ከዛ ገባሁኝ ማለት ነው። ያው እንዲህ ነው የቆመው ባቢ። ያው እንግዲህ አንተ እያልኩ ነው የማወራው ይቅርታ። እንዲህ ነው እሱ ባቢ እንደዚህ ቆሟል። መኪና ተደግፎ የሱ መኪና ተደግፎ ቆሟል። የእነሱ ቤት እንዲህ ነው መግቢያው፣ የአዚ ደግሞ እንዲህ ነበረ። ስለዚህ እዚህ ጋር ታግደናል፣ ግቡ ተባልን። ገባን። ቶምዬ እንዴት ነህ? ሰላም እንዴት ናችሁ? በቃ ሰላም እንዴት ናችሁ? እንዴ አንተ ሰላም አትለኝም እንዴ በስነ ስርዓት ብለን አለች አዜብ አለችና ሄዳ እሱ ሳመችው ማለት ነው። ስሞ ምን ቢለኝ ጥሩ ነው ሰው ወይኔ ፀጉርሽ ያምራል ምናምን አይደል የሚባለው። አንቺ ፀጉርሽ ልታበይኝ ነው እንዴ?
ምን ላድርግ፣ ፀጉሯ ረዥም ነው። አሁን እንደሚታየው እንደተሰራው አይደለም፣ ትንሽ ዝቅ ይላልና እንደዚህ ሰላም ስትለኝ ያው ጉንጭ ልትሰጠኝ ነው እንግዲህ ፀጉሯ አፌ ላይ ገባ።
ጌታ
ምን ላድርግ?
እንዴ በቃ እኔ በእውነት ምን አይነት ሰውዬ ነው የእውነት ማሰብ ጀመርኩኝ። ምን አይነት ሰው ነው ግን ለራሴ ብቻ ማለት ነው። ምን አይነት ሰው ቢሆን ነው ቆይ እንዴት ነው እንደዚህ የሚባለው? እንዴ በቃ በእውነት ብዙ ነው ያልኩት። እንዴ ከተማ ውስጥ አይደል እንዴ ያደገው? እኔ ያላልኩት ነገር የለም። እና በቃ ፀጉርሽ ልታበይ ነው እንዴ አለኝ። ጥዬው ወጣሁኝ በቃ። እና አትመጣም ቤት ነው ስትለው ሲፈልግ ነው ብዬሻለሁ። እንግዲህ ይሄ ይሰመርበት። ቶንዴ ካልፈለገ ምንም ነገር አያደርግም። ዛሬ ራኬብ ስለምትፈልገው ራኬብ ጋር እንትና ስለምትፈልገው ብሎ ነገር የለም። በቃ የራሱ ነገር አልቆ ጨርሶ ከፈለገ መስዋዕትም ለመክፈል ችግር የለበትም። ግን ሲፈልግ ነው ውስጡ መፈለግ አለበት፣ ማመን አለበት። እና ቶንዴ ቶምዬ ነው የምትለው እሷ። ቶምዬ አትመጣም ስትለው ስራ ይዣለሁኝ እኮ እናንተ ንቅሎች፣ በእውነት እናንተ ጊዜ አላችሁ፣ ተርፏችኋል ጊዜ። እኔ በጣም ስራ እያስነቀለኝ ነው ብሎ
እንግዲህ የ timing ጉዳይ ነው። በነገሮች ላይ ብዙ ሰዓት የነበረኝ እኔ እይታ ስራ በጣም ውጥረት ላይ ነበርኩና ያው አሁን ወደኋላ ሳየው እኔም እስቃለሁ አንዳንድ ነገሮች ምን ሆኜ ነው አሁን እላለሁ። ግን በዚህ ሰዓት ያው እውነተኛውን ነገር ነው የተናገርኩት፣ ምንም ማስመሰል አልነበረበትም። እና ለዛ ነው አሁን ትንሽ ለየት ያለ ባህሪ ነው የምትለኝ።
አንተ የሰራኝማ በስመ አብ።
ያው ብዙ ጊዜ አባቴ ሁሌ የሚላት ቃል ነች።
እሷን ራሱ ወደ ጋብቻ ከመግባታችን በፊት አስተዋውቄው ለእሷ ሊያወራው ነው የቶንዴ ባህሪ እወቂው ይሄ ነው እያለ ማለት ድንገት ካልነገርሽ እያለ የሚፈልገውን ነገር ብቻ ነው የሚያደርገው እና እወቂው ከመግባትሽ በፊት ብሎ ያስጠነቅቃታል። ያው ብዙ ነገር አውጥታ እኔ ግን ያው ሰው understand የሚያደርገኝ ይመስለኛል። ግን የምፈልገውን ሳይሆን የሆነ ውስጥ ማመን አለበት። ይሉኝታ ብዙ ጊዜ የለኝም እኔ ግን አንዳንዴ በጣም የሚያስፈልግ ቦታ ላይ እሞክራለሁ ለማድረግ። ስለዚህ እሷኛዋን ስሜት ነች ብዙ ጊዜ የሚፈልገው የምታስብለኝና በጊዜውም የዛኛው አይነት ስሜት ስለነበር ነው። አሁን እንግዲህ ካለፈ ጊዜ በኋላ ሳየው በጣም ያስቀኛል። እኔ ከዛ አራት ጋበዝኩ እስኪ ተናገሪ።
እኔ እንጃ ጋበዝክ መሰለኝ። አዎ እዛ ከሄድን በኋላ ደግሞ ኧረ እሱ ብታይ በስመ አብ እኔ እንዴት ብዬ ልንገርሽ፣ በቃ ይሄ በጣም የሚንቀባረር ሰው የለም እንደዛ ነገር ነው በእውነት። ይሄ ይመስለኛል እኔ የወንድ ባህሪ ያለኝ መሰለኝ። በቃ ምንም አይመስለኝም። የእውነቴ ነው። ከወደድኩኝ ወደድኩኝ ብዬ እናገራለሁኝ። ምንም ችግር የለብኝም። የእውነቱን ከወደድኩት የእውነቱ ስሜቱ ከመጣ ለመናገር ችግር የለብኝም። እሱ ግን እንደዛ አይደለም፣ ሌላ ሰው ነው በእውነት። አሁን እራት ልጋብዝ ብዬ ይዤ ሄድኩት አይደል? እራት በልተን አካኪ ዘራፍ እኔ ነኝ የምከፍለው። እንዴ እራት ልጋብዝ ብዬ የመጣሁት እኔ ነኝ። No መጨረሻ ላይ ምን ይላል? አይ እኔ ሴት ከፍሎልኝ አያውቅም ብሎኝ ቁጭ ጌታን እንደዚህ አለኝ። ይሄ ግን ይቆረጥ።
አይ ለምን ይቆረጣል? የእውነተኛ ታሪክ እኮ ነው። የኔ እንግዲህ እንዳልኩሽ ነው። መቼ ወደ ፍቅር ስሜት የተቀየረ አሁን በደንብ ወደኋላ አላውቀውም ቀኑን እና እስከዛ ሰዓት ድረስ በቃ ሁሉ ነገሮች ሲደረጉ በቃ normal ነው ይመስለኝ። እኔ ጓደኞች ናቸው፣ ከጓደኞች ጋር hangout እናደርጋለን ወይ share እናደርጋለን፣ የሆነ ሳምንት ይከፍላል። ግን የእሷ ጋር በቃ ልጋብዝ ምናምን ስትለኝ ለምን በቃ በዛ ሰዓት ላይ በቃ ምን ችግር አለው በሚል ነው እንደዚህ discussion ውስጥ ገባን። ጭቅጭቅ ውስጥ ይመስለኛል። ከፍላለሁ አትከፍልም፣ ማን ከፈለ ግን?
ራስና አካኪ ዘራፍ ብለህ እኔ ከፍለዋል እኮ እሺ ብዬ እኔማ ደስ አለኝ።
እኔ ከፈልኩ አላስታውስም። ጥሩ ራት ነበረ። ወደ ቦሌ መስመር ላይ የነበረ አንድ ሬስቶራንት ነው። ባለፈን ቁጥር እቺ ቤት ትለኛለች። የመጀመሪያ ቤት
አዎ በጣም
ጥሩ ጊዜ አሳልፈናል ይመስለኛል። ግን ከዛ በፊት የነበሩ እንደዚህ ሻይ ቡና እንበል ምናምን የምትለኝ moment ላይ ስሜቱ አለመኖሩ ይመስለኛል። አሁንም ብዙ ጊዜ የምታነሳልኝ ጉዳይ ነው። ያንተ ጥጋብ ሰርተህልኛል የምትለኝ ሁሌ ያኔ ስላልነበረ ነው ስሜቱ።
አይ በጣም ጥጋበኛ ነው የእውነት ጥጋበኛ።
ምንም ላደርገው አልችልም። ይሄንን
እራት ተጋበዘና ደግሞ ተጠፋፋን። ከዛ በኋላ እኔ አገር የገባሁ ደብረ ብርሃን ገባሁኝ። በቃ ከዛ በኋላም አልደውልም ምንም፣ እኔም ዝም አልኩት። በቃ እሱም ዝም አይደውልም። ከዛ የእውነቴ ነው ወር ምናምን አልቆየንም ብለሽ ምናምን ቆይተን ይሆናል ወር፣ እኔ ከዛም በላይ ሊሆን ይችላል።
ወር ይሆናል
ከዛ ደወለና አንድ ቀን ደውሎ ማታ ላይ አውቄያለሁ፣ ስልኩን save አድርጌዋለሁ። ግን የእውነቴን እንትን ስላልኩ ማን ልበል አልኩት። ስላ ከሌ ነኝ ምናምን አላለኝም። ዝም ብሎ የሰው ልብ ይዞ ግን መጥፋት ጥሩ ነው አለኝ። እንደዚህ ሲለኝ በቃ ሳኩኝ።
በአንዴ ተሸነፈች።
አላ እንደዚህ ነበር እኮ ተንጠልጥሎ የነበረው። ከዛ በቃ እንደዚህ እያልን ስናወራ ምናምን እኔም ረጅም ጊዜ እናቴ ቤት ነበርኩኝና እዛ በቃ ይደውልና እኔ አሁን ስለምን እንደምናወራ አላውቅም፣ ግን 3 ሰዓት ያወራንበት ጊዜ አለ።
ረጅም ሰዓት ማውራት ጀመርን።
ምንድነው ብትይኝ ግን እኔ አሁን ታውቀዋለህ ድረስ።
አላስታውሰውም፣ ግን ረጅም ሰዓቶች እናወራ ነበር ይመስለኛል። ያኔ አካባቢ ይመስለኛል እኔም ስሜቴ ትንሽ ትንሽ ቀየር እያለ መጣ።
አዎ በቃ አይ ኧረ አሁንም ገና ትንሽ ነው ያለው እንዳትል አንተ ሰውዬ በጣም ይሄን ትንሽ አበዛህ።
አሁን ያኔ ነው። አሁንማ
አሁንም ትንሽ ነው ያለው እንዳትል።
ወላፈኑ እንደምታይ ፀጉራችን የት እንዳደረሰው ያሁንማ አይወራም። ከዛ በኋላ ነው በቃ ከዛ በኋላ አዲስ አበባም እሷ መመላለስ አበዛች። እኔም በቃ ቅዳሜን ማለፍ አልቻልኩም። ከዛ በኋላ ቅዳሜ እንገናኝ፣ እሑድ እንገናኝ፣
No.
11 ሰዓት ላይ እዚህ ጋር እንገናኝ። ከዛ ቶሎ ከቢሮ መውጣት ጀመርኩ። እንደዚህ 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 ተጀመረ ማለት ነው ይመስለኛል። እዛ አካባቢ ላይ ነው ጉዳዮች የተቀየሩት። እኔ ይሄ እንዳልኩሽ ባህሪ እኔ ትንሽ ከበድ ይላል፣ እድገቴ ነው። አንድ እህት ነው ያለችኝ፣ ወንድም የለኝም። ስለዚህ እንደዚህ የምታወሪው የምትግባቢው experience ወይም ታሪክ ሰው ስለሌለ በራሴ ነው እንግዲህ ይመስለኛል ብዙ ነገሮችን identify ያደረኩት። ቤተው አባታችን ትንሽ ጠንካራ ሰው ነው፣ ቁጠኛ ነው። እንኳን የሴት ጓደኛ እንደዚህ ልታወሪ ይቅርና walk ስታደርጊ ከተገኘች ራሱ የሚቆጣ እንደዚህ የድሮ አባት ነውና ይሄ ስሜቴንም እንደዚህ ስለማልገልጽ በጊዜው ትንሽ ተቸግሬ ነበር። ግን ቀስ በቀስ እንደዚህ ሻይ ቡና ምናምን ስንል ግን ያው እውነተኛ እንደሆነ ተሰማኝ ስሜቱ።
እና እሱን ሳረጋግጥ ነው ያኛው ባህሪ አለ ሳምንበት ምገባው ነገር ልክ ያኔ ነው በቃ የተቀየረው። እኔ ስቀየር ግን ያው ምንም ወደ ኋላ መመለስ የለም፣ መስመጥ ነው ይመስለኛል። ከዛ በኋላ አላስቸገርኩሽም።
አይ ከዛ በኋላ እንኳን አላስቸገርክም። አስቸገርክ እንዴ?
እስከማመን ድረስ ይመስለኛል ያኔ የተቸገረችው።
አዎ ለማሳመን ግን ከባድ ነበር።
እና እንደውም የማረሳው እንደዚህ ሻይ ቡና ምናምን እያለን አትወደኝም እንዴ ትለኛለች። እንደዛ ስትለኝ ሁሌ ራሴን እጠይቃለሁ እና ይሄ fake መልስ ምናምን አልወድም። እኔ ደግሞ ይሄ ባህሪ ነው በቃ። እና ገና ነው ስሜቴ፣ ለምን ታስጨንቅኛለሽ እላታለሁ።
ወይኔ
እውነተኛው ሲመጣ እነግርሻለሁ፣ ካልሆነም አይሆንም እልሻለሁ እላታለሁ። ምንም የጀመረው ነገር የለም ግን በቃ እውነተኛውን ነው የምነግራት እና ሁሌ ይገርማታል። አሁን ስትነግረኝ ለምንድን ነው ያን ያልዋሸኝ ትለኛለች። በቃ ስሜቴ ነው፣ ምን ላድርግ እና እውነተኛው ስለሆነ ይመስለኛል። እሷም በቃ እልሁ ይሁን ፍቅሩ ይሁን ከዛ በኋላ በደንብ እንክብካቤ ስትጀምር ያኔ እጅ ሰጠው።
አይ እልህ እንኳን ሳይሆን የእውነትም እኔ እንደዚህ እርግት ያለ ሰው እውነተኛ ነገሩን የሚናገር ሰው ደስ ይለኛል።
እኔም
ያው ለጊዜው ያናድሻል እኮ የሆነ የሚያናድሽ ነገር አለ። የሚመልሰው መልስ ያናደኝና ግን መልሼ ማሰብ ጀምራለሁ። ቤቴ ገብቼ ሳስብ በቃ የእውነት ትክክለኛ ነገሩን ነው እኮ እየነገረኝ ያለው እና በቃ ይሄ ትክክለኛ ሰው ነው ማለት ነው በቃ ብዬ እንዳስብ ያደርገኛል። ለምን በአሁኑ ሰዓት እንደዚህ ብሎ የሚልሽ የለማ። እንኳን እንደዚህ ብለሽው እንዴ አዎ እወድሻለሁ ምናምን ብሎ የፈለገውን ነገር ማድረግ ይችላል እና ማቆም ይችላል የሆነ ሰዓት ላይ። ግን እንደዛ አልነበረም ቶንዴ። የሆነ ነገርም እንትን ስለው ማንኛውም አሁንም ነው የሆነ ነገር ተጠይቆ የማያምንበት ከሆነ አይመልስልሽም። ወይም ደግሞ ቆይ ጊዜ ሰጠኝ ላስብበት ነው የሚልሽ። እንደው ትንሽም ነገር እኮ ሊሆን ይችላል። ብቻ እሱ ጭንቅላቱ ማመን አለበት መጀመሪያ፣ እንኳን የፍቅርን ነገር ማለት ነው። እስኪገባሽ ባህሪው እስኪገባሽ በጣም አስቸጋሪ ነው። ወይም ደግሞ ሁሌ የምለው የእውነት አንተ እንደው እኔ ራሴን እንትን ለማለት ባይሆንም ጠንካራ ያልኩኝ ሰው ባልሆን ኖሮ፣ ጠንካራ ባልሆን ኖሮ የምታገባ አይመስለኝም እለዋለሁ። ከምሬ ነው። በእውነት አያገባም እንዴ ማንም ሴት እንደዚህ ብለሽ ስትጠይቅ ያናድዳል። የሚመልስልሽ መልስ ምናምን እንደው ተረጋግተሽ ቁጭ ብለሽ ካላሰብሽው በስተቀር ያናድዳል የሚመልሰው። እንዴ እንደ ሴት ሴት ብዙ የምትፈልገው ነገር አለ አይደል? መባል የምትፈልገው ምናምን መባል አለ። እኔ የእውነቴን ነው እወድሻለሁ ብሎ ለማለት እኮ በጣም ረጅም ጊዜ የፈጀበት ሰው ነው። እኔም አላወጣውም፣ እኔም እወዳለሁ እኮ አለው፣ እኔም ዝም እለዋለሁ። ግን ምንድን ነው ያለህ ስሜት ምናምን እንኳን ብዬ ስለው እኔ እንጃ ቆይ እስቲ እስቲ ቆይ ፍሬ ቆይ እስቲ ምናምን አይነት ነገር እንጂ እንዲህ ነው እወድሻለሁ እወድሻለሁ ብሎ ያለው የእውነቱን በቃ የእውነቱ ሲመጣ በቃ የዛኔ ነው እወድሻለሁ ብሎ የተናገረው። ውይ ደስ ነው ያለኝ በጣም የእውነት።
ተራራ ወጣች።
ለምን አንድ የምፈልገው ነገር ነበረ፣ በቃ
ቃሉ ለማውጣት በጣም ከብዶኝ ነበር። መጀመሪያ ምንም ስሜቱ ስላልነበረኝ በድፍረት ምንም ስሜቱ የለኝም ለማለት አልፈራሁም። ግን እውነተኛው ስሜት ስትመጣ ግን ትንሽ ከብዳኝ ነበረ። ምክንያቱም ከዛ በፊት እሷ በጣም ስሜቷ already ስለገባኝ commit ላደርግ እንደሆነ ተሰምቶኛል። እና ያው እንዳልኩሽ ነው እስከማምንበት ብዙ ነገር ይከብደኛል። እና አሁን ስሜቱ ተሰምቶኛል፣ ግን ከቀጠልኩ ይሳካልኛል አይሳካም፣ ይሄ ነገር ምንድን ነው ልበለው አልበለው የሚል ነገር በጣም ፈተና ነበረኝ። እኔ እንደዚህ በምወዛገብበት ሰዓት ላይ ግን ነገም ሳገኛት ከነገ ወዲያም ሳገኛት ያ ነገር እየጨመረ ነው የመጣው። የሆነ ሰዓት ላይ በቃ ማለት እንዳለብኝ ስሜት ተሰማኝ። ፈራ ተባ ብያለሁ ይመስለኛል። አላመነችም ቃሉ ሲወጣ ከኔ። ከዛ በኋላ ስሜቴ በደንብ ከበፊቱ ጠንከር እያለ መጣ ማለት ነው። ከዛ በኋላ በየደቂቃው ነው ሙላትና እሷ ትንሽ መንጠባረቅ ጀመረች። ከዛ በኋላ ይመስለኛል ተገለበጠች መሰለኝ።
አልተገለበጠም።
ላይ ስጫወት ነው።
እንደሱ አይነት ሰው በጣም እኔ የምፈልገው አይነት ሰው ነው። በቃ አልኩሽ እንደነገርኩሽ የሚያናድድ ነገር ቢኖረው ግን በቃ የምፈልገው አይነት ሰው በቃ የተረጋጋ በጣም ደስ የሚል በጣም በሚገርም ሁኔታ ደግሞ በጣም ለሰው ልጅ ክብር ያለው ሰው ነው። እኔ በጣም ሰው የሚያከብር የተረጋጋ ሰው በጣም እወዳለሁ፣ ደስ ይለኛል። እና በጣም ሰው አክባሪ ነው። ይሄ ትልቅ ትንሽ ምናምን የማይል ሰው ነው። እንዲሁ እንኳን ይሄ አሁን በፍቅር እያለን ሳይሆን በፊትም ሳየው በጣም የተረጋጋ እንትን ነኝ አይነት ነገር የማይል ሁሉም ሰው አንድ አይነት ነው። ግቢ ውስጥ ያው ይመሰክራል የእውነት ግቢ ውስጥ ስትገቢ ይሄ ተከራይ ልጅ ነኝ የአከራይ ልጅ ነኝ እንትን ልጅ ነኝ ብሎ የሚል ሰው አይደለም። በቃ ሁሉም ጋር ጓደኛ ነው፣ ሁሉም ጋር ቤተሰብ ነው፣ ሁሉም ጋር ተወንዴ ተጠሪ ነው። እና ያንን ሳይ በጣም ደስ ይለኛል። በቃ እንዲህ አይነት ሰው ያው ለእኔም ጥሩ ይመስለኛል። ሁለተኛ በጣም እናቱን የሚያከብር በጣም እናቱን የሚወድ ሰው ነው።
በጣም ሁሌ እናቱ ልክ አንዳንዴ እስከ ቀና ድረስ ጌታን አሁን የሆነ ቦታ እንኳን ሲሸኘኝ ማለት ነው የእውነት ሲሸኘኝ እኔ አሁን ከእሱ ጋር ማውራት እፈልጋለሁ አይደል? ስልኩን speaker ላይ አድርጎ ከቤታችን አንስተን ምናልባት ወደ ቦሌም ከሆነ የሚደርሰው ከቤቱ ከነሱ ሰፈር ተነስተን ቦሌም ከሆነ የምንደርሰው ቦሌ ይደርሳሉ ሲያወሩ ልክ እንደ ጓደኛ የለም። እና ያን ነገር ሳይ በቃ እንዴ ለእናቱ እንደዚህ ሆነ ደግሞ ቢያገባ ይሄን ሰውዬ ምን ይሆናል አይነት ነገር ይሄን ለራስሽ የምትመኚው ነገር አለ እንደዛ አስብ ነበር።
ማን አለኝ? እናት እኮ እናቴ ብቻ ነው ያለችው እኮ፣ እህቴ እንዳልሽው እዚህ ሀገር የለችም።
ተሳክቶልኛል።
በኖረችበትም ሰዓትም ስራዋ ወደ ውጭ ብዙ ስለሚያስወጣት ብቸኛ ልጅ ነኝ ብለሽ ማሰብ ትችያለሽ። እና እናቴን ያላወራው ማንን ላወራ ነው ታዲያ? ከአባቴ ጋር እንዳልኩሽ ያው አባቴ ትንሽ ጠንከር ያለ ሰው ስለሆነ እንደ እናቴ እንደማወራው አላወራውም። አወራዋለሁ፣ በጣም ወደዋለሁ ምናምን፣ ግን እሱ the point ነው በቃ አቤት ዳግማዊ እንዴት ነው እዚህ ላይ ምናምን ጨረሰ፣ በቃ አለቀ፣ ወጥቷል። እናቴ ጋር ግን የቆጡን የባጡን ስናወራ ነውና ስልክ ማውራት ትዝ ይለኛል። ትምህርት ቤት ራሱ እያለሁ ኮሌጅ 15 ደቂቃ 20 ደቂቃ እረፍት አለ አይደል? እዛ ላይ ትደውልልኛለች፣ ታውቃለች ሰዓቷና ትደውላለች፣ እናወራለን። ይረፍድ ነበር የምገባው class እና ሁሌ አስተማሪ ምንድን ነው ምናምን እባል ነበር። ትዝ ይለኛል። ማታውቀውን አሁን ትዝ ሲለኝ ነው ያወራሁት። እና በደንብ ነው የምናወራው። ቢሮ ራሱ በቃ ያውቁኛል። እኔ የማላውቃቸው ብዙ ሰዎች የሚያውቁኛሉ። እናቴ ጋር ዕቃ ይዘና ስባል ሲሄድ አቶ እንዴ ምናምን እያሉ ሁሉ ሰላም የማላውቃቸው እናቴ ስለምታወራ ማለት ነው ረጅም ሰዓት። እና እናታችን ጋር በጣም close ነን። አሁንም በጣም close ነን። ተናገሪ እስኪ አንቺ ያንቺን።
እኔ መጀመሪያ ለወንድሜ ነው የነገርኩት። ታናሽ ወንድም አለኝና በጣም ነው የምወደው። ነገርኩት፣ ለማንም ሳልነግር ለእህቶቼም ለእናቴም አልነገርኩኝም። ስነግረው ያው እንደ ወንድ የሚባል ነገር አለ፣ በደንብ አስበሽበታል ግን ምናምን ታውቂዋለሽ፣ በቃ የሚጠየቁትን ነገሮች ልክ እንደ ታላቅ ሆነው ጠየቀኝ እና እንደውም ደነገጥኩኝ እንደዚህ ብሎ ሲጠይቀኝ። ከዛ እኔ እንደምመለስ ነው እንግዲህ የሚታወቀው፣ ወደ ውጭ ትመለሳለች ተብዬ ነው እየተጠበቅ ያለው። መሰናክል እንደገጠመኝ አልገባቸውም እና እንደዚህ ስለው እንዴ እንዴት ትሆናላችሁ ግን የርቀት እንትን ጥሩ ነው ፍቅር ጥሩ ነው ብለሽ አሰብሽ ምናምን አለኝ። ሲለኝ አይ እኔ እንጃ እንግዲህ እሱንማ ቆይ ገና ከሱ ጋር ሆኜ አወራበታለሁ ምናምን አይነት ብዬ የእውነት እየፈራሁት ወንድሜን ራሱ እንደዛ እንዲጠይቀኛል አልመሰለኝም። እናት መጀመሪያ ስነግረው አስበሽበታል ግን ፍሬ በደንብ አስበሽበታል፣ በደንብ አስተውይ ምናምን አለኝና ግን ማነው ልጁ ምናምን አለኝ። እኔ እና አዜብ ግቢ እንደዚህ እንደዚህ ነው ብዬ ያለውን ነገር ነገርኩት። በቃ ዝም አለ። ሰማኝ ሰማኝና በቃ እንግዲህ እኔ ከአንቺ በላይ አላውቅም ፍሬ፣ ግን በደንብ እዩ፣ ዝም ብለሽ እንዳትወስኝ፣ በኋላ የሚቆጭሽን ነገር እንዳትወስኝ ምናምን ብሎ አለኝ። በቃ እሺ ብዬ ያው እኔ ወስኜ ጨርሻለሁ እኮ እንደው ለማሳወቅ ነው አላወቁልኝም እንጂ። ከዛ በቃ ለእናቴ እንኳን ለመንገር በጣም ቆይቼ ነው የነገርኳት፣ ቶሎ አልተናገርኩኝም። ከዛ ለእህቶቼ እዚህ እህት ነበረችኝ። ከዛ ደግሞ ደስተኛ ሆነው እህቶቼ እንኳን ያው ትንንሾችም ስለነበሩ ምንም በቃ እንደውም የሆነ የማግባት ቶሎ እንዳገባ መፈለግ ምናምን የለም እንደዛ አይነት እነሱ እኔ ስለ ጓደኛ ሳወራቸው እነሱ ስለ ትዳር ያው የልጅ አይነት ነገር አሉኝ። በቃ እንግዲህ
የእሷን ቤተሰብ እንደውም ብዙ የከበዳት አይመስለኝም።
አልከበደኝም እኔ።
እሷን ሳወራ ምናምን ቶንዴ ደወለ ምናምን ቆይ ላወራ እያለች በደንብ አይደል socialize አድርጋ ነው የምታወራው።
ከዛ በኋላ ደግሞ አዎ በቃ አቶ እንደ ደወለ ምናምን ላለሁኝ።
እኔ በእኔ side ትንሽ challenge ነበረው እንዳልኩሽ ነው። ትልቁ ጥፋት እንግዲህ የእኔ ቤተሰብ ብቻ አይደለም፣ ሁሉም አብዛኛው ኢትዮጵያ ላይ ይመስለኛል ስናድግ አለ አይደል ይችኛዋን የጓደኝነት የመግባባት ምናምን foundation ሳይሰሩ ያሳድጉ ያሳድጉንና ልክ ስንይዝ ጦርነት ይፈጥራሉ። አሁን ላይ ያለ አባቴ ለእናቴ የምነግራቸው ሌላ ልጅ ታናሽ ወንድም ቢኖር ይሻል ነበር። አሁን እመክራለሁ እናንተ አታሳድጉም እላለሁ። በቃ strict ታውቂያለሽ፣ መስመር አጥር ተሰርቶ ምናምን በደንብ ያደግን ሰዎች ነንና እንኳን እንደዚህ ጓደኛ አለኝ ብዬ ላወራ ይቅርና ሀሳቡ ራሱ አላወራውም። ስለዚህ አባቴ ይፈራል፣ እናታችን አንፈራትም፣ ግን ይሄን ይህቺን ቃል ግን አናወራትም እና በጣም ፈርቼ ነበር። እኔ ደግሞ እዛው ጓደኛዋ ልጠይቅ ስመጣ ከዚህ ከጎረቤት በአንድ ቀን እይታ ማለት ነው የተግባባኋትን ለማሳወቅ ይቅርና ለእኔ ትንሽ challenging ነበረው፣ በጣም ከባድ ነበረ። እና እናቴ ነው በቃ ለመንገር ያሰብኩት። አባቴን ከጨዋታ ውጭ አውጥቼዋለሁ።
እህቴንም እራሱ አልነገርኳትም።
አዎ እሷ በጣም ቆይቶ ነው የምናገረው።
እሷም ውጭ ነበረች፣ አልነገርኳትም። ስለዚህ እናቴን ነው መንገር ያለብኝ ብዬ በጣም exact ቀኑን አላስታውስም፣ ግን ቀስ በቀስ ነው ጓደኛ busy ሊሆን ይችላል እንደዚህ ያለ አይደል፣ ግን ስሜቷን health check እያደረኩ ከዛ በኋላ ጥሩ ስትመልስልኝ ስቀጥል ስቀጥል መጨረሻ ላይ አፈረጥኩት ማለት ነው። ጓደኛ አለኝ ምናምን ላስተዋውቅሽ እፈልጋለሁ አልኳት። ምንም ችግር የለም አስተዋውቀኝ አለችኝ። ቀኑን ብቻ ንገረኝ አለች። የሆነ አንድ ቅዳሜ ነው እሑድ አላስታውስም ቀኑን።
እሑድ ቀን።
ውጭ አንድ ሆቴል ይዣት እመጣለሁ እዛ ታገኛታለሽ አልኳት። እሺ አለችኝ። ከዛ ዋሽንግተን ሆቴል ነው ይመስለኛል። እዛ ምሳ ሰዓት ምሳ እየበላን እናወራለን አልኳት። እሷ በቃ በፍራቻ ልትሞት ደረሰች። አንዴ ከነገርኳት በኋላ ያው ለቀቀኝ እኔም ፍራቻዬ። የአባቴ ታሪክ ደግሞ ሌላ ጊዜ እወጣዋለሁ ብዬ ማለት ነው። እናቴ ጋር መጣን፣ ተያይዘን ነገርኳት። ብዙም አልከበደችኝም እሷ። አወራን። እናቴ ቀላል ነች ብዙ ጊዜ ውስጧን በደንብ መጀመሪያ ላይ በደንብ እንደዚህ no አትልሽም፣ ትሰማሻለች፣ በደንብ እንደዚህ ታወራሻለች። ከዛ በኋላ ቅሬታ ካላት ነው ቀስ ብላ የምትነግርሽ እና መጀመሪያ እንደዚህ አልተቸገረችም። በደንብ discuss አደረግን፣ ምሳ በላን። እሷ ነበረች በጣም የፈራችው። ቀስ በቀስ አግባባናት ማለት ነው። የማ ጓደኛ እንደሆነች።
እኔ ያስፈራኝ ምንድነው መሰለሽ፣ እማቃት ሰው ነች። አሁን የእሱ እናት አውቃታለሁኝ፣ ከዛ በፊት አውቃታለሁ እና ጓደኛ ነች ወይም ምናምን ተብሎ ሲኬድ ምን አይነት ስሜት ይሰማት ይሆን የሚለው በጣም አስፈራኝ። በቃ ለምን የአዜብ ጓደኛ ተብዬ በደንብ ታውቄ እንትን አይደሉም፣ ተከራይና የአከራይ አይነት ነገር አይደለም ኑሯቸው፣ በአጠቃላይ በደንብ ቤተሰብ ነው የሚሆኑት እና ጓደኛዬ መታለች ብላ እነሱም መተው ምናምን ሰላም ብለውኛል። ስገባ ስወጣ ያዩኛል፣ ሁሌ ያውቁኛል። እና አሁን እሷ ነች ብሎ ይዟት ሲመጣ ምን አይነት ስሜት ይሰማት ይሆን? በቃ በጣም ፈርቻት ነበር በጣም። እንዲሁም በተፈጥሮ ደግሞ አሁን እኔ ባቢ ልክ የሆነ አሁን እሱ በሚለው በተቃራኒ ነኝ እኔ ለባቢ ጋር በጣም እንትን ነኝ፣ ቅርብ ነኝ። ለምን ከዛም በፊት በደንብ ያወራኝ ነበር። አሁንም ጓደኛም ከሆንም በኋላ ትዳር ላይም ሆነን ምናምን በደንብ እናወራለን። በቃ የለም እንደ አባት ሆኖ በጣም ነው የሚመክረኝ። እኔ እንደዚህ አይነት ቀረቤታ አለንና ምንም ማሚን ግን የሆነ በጣም ፈርተሽ እንትን ብለሽ ሁሉ ነገርሽን ተጠንቅቀሽ እንደዛ ስለሆነ በጣም ነበር የፈራሁት። እንዴ
አማትና ምራት ሆነባት ነው። ስሩ እሱ ነው ጨዋታው። ግን በ reverse ነበር ጨዋታው። እኔ አባቴ በጣም የከበደኝ ምክንያቱም በቃ strict ነው ስናድግና እሷን ከጨረስን በኋላ ከነገርኩ በኋላ ለሱ መንገር ግን ፈርቻለሁ። እኔ በቃ ያገኘው ነው እኔ በቃ ይሄ ልጅ አያገባም ቆሞ ቀረ የሚል ስሜት ስላለው እሷን ብትመጣ ግቡ ተዋውቁ ነው ሰርግ ላይ በቃ እንደዚህ ያለ አይደል ተገናኙ። ያው የራሳቸውን ስህተት ነው ወደኛ ለማምጣት የሞከሩት። በደንብ communicate ብናደርግ ኖሮ እነዚያ ነገር አይመጣም ነበር። ሁሌ ነው የምነግረው አሁን። ከዛ በኋላ እኔ አልነግረውም፣ አንቺ ንገሪው፣ ኃላፊነት ለእሷ ሰጠኋት። በቃ ችግር የለውም እኔ እነግረዋለሁ ምናምን አለች። ያው ከኔ የበለጠ እሷ ስለምታውቀው ነገረችው ማለት ነው። ከዛ በኋላ እንደፈራው ስለገባኝ ሲመጣ ግን ቀላል ሆኖ መጣ እሱ። እንደጨረስኩ ምናምን አይነት ስሜት ስለተሰማው በቀላሉ በቃ አስተዋወቀን፣ ምንድነው ችግሩ ምናምን ነገር አለ። ቀለል አለ። በቃ ያቺ ግን እሷን በእሷ በኩል መሄዴ ግን የጠቀመኝ ይመስለኛል። እሷ አግባብታ ነገረችው፣ ጉዳዩ ፈረጠ ማለት ነው። ከዛ ቤት ተጋበዝን ይመስለኛል። ቤት ይዛት ና ተባለ።
አዎ በደንብ።
የምን ሆቴል የምን እንትን ነው አንዴ ወስነ ገብታል ቤት ይዘና ተባልኩ። ቤት ድገሱና ይዣት መጣሁ። ገባን። ያው ሳሳጥረው ማለት ነው። ሶፋ ላይ ቁጭ አልን። እሷና እሱ ጥግ ያዙ እዛ ወሬ ጀመሩ። እስካሁን ድረስ እንደዚህ ናቸው። እንገባለን ቤት እንሄዳለን አለ። እኔ ማማን ይዛለሁ ከእሷ ጋር የቆጥን የባጡ ነው የሚያወሩት። አሁን በቃ ተግባብተው ቀሩ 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 በዛው በቃ።
አዎ ከዛ በዛ መሀል ግን የሚያስፈራውና ትልቁ ነገር ትልቁ የኛ የነበረብን challenge ለአዜብ መንገር ነበር።
አዎ ትልቁ እሷም አታውቅም ነበር።
በቃ ማለት ለአዜብ መንገር በጣም በቃ ፈራሁኝ እኔ አፈርኩ ነው የሚባለው አላውቅም ብቻ እንዴት እንደሆነ እሱም እኔም በቃ የሆነ ጊዜ እኔ ደፍሬ እኔ ልናገር ስል ልንገራት በቃ ለአዜብ ደውዬ እንደዚህ እንደዚህ ልበላት ስለው ቀረሁኝ። በነገርሽ ላይ ቀረሁ፣ ከእነሱ ቤት ቀረሁ። እሱን እጄ ካስገባ በኋላ ቀረሁ።
ከዛ ቀረች።
ከዛ ደውዬ ልንገራት ስለው እሱ አይ no ይለኛል።
ኧረ ቆይ ትንሽ እንቆይና እንነግራታለን ምናምን ይለኛል። የሆነ ጊዜ ደግሞ እሱ ድፍረቱን አግኝቶ መጥቶ በቃ አሁን ይሄን ነገር ሲል ደግሞ እኔ እፈራለሁኝ።
እሱ ጋር ያጠፋነው ጥፋት ጊዜ ፈጀ።
በጣም በቃ።
ግማ ብዙ አብዛኛው ችግር የኔ ነው። ቁርጤን ስላላወቅኩኝ ስጠይቀኝ ገና ነኝ ምናምን ስል ጊዜ ፈጀና ልክ ያወቅኩበት ሰዓት ላይ ሰፋ ጊዜውና አይ ዋሽታችሁኛል እንደምትለን እርግጠኛ ነበር። እኛ እንዴት እንንገራት? ውሸት setup ነው የሚመስለውና መድፈር አቃተን።
ናው ትረዳናለች ብለን ለማሰብ በጣም ተቸገርን። ከዛ በቃ ያው ለነ ባቢ ሊነገር ሲሆን የመጨረሻው ቀን ሲመጣ እንግዲህ ከ3 ዓመት በኋላ ማለት ነው፣ እንግዲህ 3 ዓመት ሙሉ ተደብቃ ማለት ነው።
መስማት አይቀርማ።
ሳትሰማ ከ3 ዓመት በኋላ እንግዲህ እዛው መጀመሪያ ቀን ከውጪ መጥቼ ያገኘኋት ካፌ ቁጭ አድርጌ ነገርኳት። በቃ በጣም በጣም ደስተኛ ነበረች። ግን እኔ እንደፈራኋት ይሄ ታኮርፈኛለች ሁሉ ትጣላኛለች ሁሉ ብዬ ነበር ያሰብኩት። እንደዛ አይደለም ግን እሷ እንደውም እንባዋ ሁሉ መጣ። ማለት በጣም የምፈልገውን ነገር እኮ ነው እናንተ የደበቃችሁኝ። በጣም ፈልገው ነበር እኮ ይሄን፣ ቶንዴም እንደ ወንድም አንቺ እንደ እህት በቃ ሁለታችሁ አብራችሁ ብትሆኑልኝ ብዬ ይሄ የማስበው እኔ ራሴ የማስበው ነገር ነበረ። እኔ እኮ ብዙ ጊዜ እንደዚህ ልሽ ነበር እንዲህ ልሽ ነበር ያለች እንደውም ለማስታወስ ሞከረች። ከዛ በቃ በዛው ቀጠልን፣ ተገላገልን።
እሷም ተነገረ፣ ተገላገልን።
የእሷን
ያ የዛ ቤት በር ተከፈተ። ከቢሮ ተገናኝተን በቃ መውጫ ሰዓት ቆይቶባት ካፌ ጠብቀኝ ነበር እና እኔ ወጥቼ ካፌ ይዣት እሄዳለሁ። ቤት አንድ ላይ ግን አንገባም ስለማያውቁ። ስለዚህ ወይንም ከቤታችን ራቅ አድርጌ አወርዳታለሁ። ከዛ በእግሯ ነው የምትገባው። ጧት ጧትም pick ሳረጋት ቀድመሽ ውጭ እላታለሁ። ተወሰነ መንገድ ሄዳ ነው እንደ ታክሲ ሹፌር pick አድርጊያት ነው የምሄደው ማለት ነው። ልክ ያቺ ሶስቱን ሰዎች አባቴ እናቴና አዜብን ከነገርን በኋላ በቃ ከዛ ወዲህ እኩል መግባት ጀመርን ማለት ነው። እስከዛ ሰዓት ድረስ ግን ጭንቀት ነበር።
ከዛ በኋላ እንደፈለግን ሆነን ከዛ በኋላ እዛ ግቢም እንደፈለኩኝ በቃ መውጣት መግባት ጀመርኩኝ እንጂ በመሀል ግን የነበረውን ጊዜ በቃ ቀርቻለሁኝ። እኔ ጠፋሁኝ፣ ከአዜብ ጋርም ጠፋሁኝ። በስልክ ብቻ ነው የምናወራው። አትመጭም ምናምን ስለኝ እመጣለሁኝ እንደዚህ እንደዚህ እያልኩኝ በቃ ከውጭም እንደቀረሁኝ ቀረሁኝ ምናምን ስላት ብቻ ጠየቀችኝ። በምን አጋጣሚ እንደቀረሁኝ ምናምን ጠየቀችኝና እንጃ የማይሆን መልስ መለስኩላት። በቃ ብቻ የማይሆን ውሸት ራሴ ራሱ አስታውሰው ይሆን የዋሸሁትን ግን አልኳት። በቃ ጥሩ ነው በቃ እዚህ ሆነሽ ትሰሪያለሽ ምናምን አይነት ነገር አለችኝ። አላወቅሽ ጉድሽን እያልኩ።
ከዛ ተቀላቀልን ማለት ነው። ትዳር 3 ዓመት ከዛ አንድ ዓመት ተጨመረ 4 ዓመት። ከ4 ዓመት በኋላ ነው በቃ ማለት ፍቅራችን ጥግ ደርሷል፣ ጠንክሯል። በዚሁ ከቀጠለን ያው እንደሚቀንስ ስሜት ተሰማኝ። እኔም ያው እኔ እንግዲህ አንዴ ከገባሁ ወደዛ ነው ወደፊት ነው ፕላን ማድረገውና ወደ ትዳር እኔ ለመግባት ትንሽ ተቸግሬ ነበር። ያው
አይ ነው አንተ እንደውም ጎበዝክ እንጂ ከኔ፣ እኔ በራሴ ምክንያት ትንሽ የማፈግፈግ ነገር።
አዎ፣ ነገር ግን ከዛ በኋላ ወደ ትዳር መግባት እንዳለብን ቁጭ ብለን ተነጋገርን። ትንሽ challenging ነበር ለኛ። እንችለዋለን ወይ፣ ይሄ ፍቅር ይቀጥላል ወይ አይቀጥልም ወይ? የምንሰማቸው የትዳር ታሪኮች ትንሽ ከበድ ይላሉና እንቀጥል አንቀጥል በጣም ትንሽ ተነጋግረናል። ከዛ በኋላ ግን እንግባበት ከገባንበት በኋላ እናየዋለን፣ የሚሳካ ይመስለኛል፣ ካልሆነ አልሆነም ብለን እንገባለን የሚል freely ነው ያወራነው። ስንገባ ግን ያተሳካ ብለን ተሳክቶልናል።
ቶንዴን ደግሞ በጣም ለየት የሚያደርገው ነገር እና እንደው ሰው ቢሰማው ብዬ የምለው ነገር ምን መሰለሽ? ቶንዴ የእውነት የእውነት አፍቃሪ ነው፣ የእውነት እና የእውነትም ደግሞ ወዳድ ነው።
በጊዜው እንትን ነው እኔ ላውራው ነው ታወሪዋለሽ?
እኔ በራሴ እንትን በአንዳንድ ሁኔታዎች ወደ ትዳር ውስጥ የማያስገቡኝ ነገሮች ነበሩና ይቅርታ
እሺ ላውራ እኔ።
እና ምንድነው መሰለሽ እወደዋለሁኝ፣ በጣም ነው የማፈቅረው። በጣም ደግሞ ስትወጂ ስለዛ ሰው ማሰብ ትጀምሪያለሽ። እና ምን አሳሰበኝ መሰለሽ፣ እኔ ታመም ነበር በጣም ለረጅም ጊዜ በጣም ያመኝ ነበር እና ዶክተር እንደማልወልድ ነው የነገረኝ።
እና አፈቅረዋለሁኝ፣ ለማግባት ፈልጋለሁኝ እኮ፣ ግን ካገባሁት በኋላ ደግሞ ልጅ ከሌለን እንዴት ነው የሚሆነው? በጣም ቶንዴ ደግሞ ልጅ ይወዳል። ብዙ ጊዜ ስለ ልጅ ስላለው ነገር ሳይ በጣም የልጅ ነገር በጣም በቃ በጣም ነው ልጅ የሚወደውና ቶንዴ አልኩት አንድ ቀን፣ እኔ እኮ አገባህም በጣም በቃ ስለ ትዳር ሲለኝ እኔ ስሸሽ ነገር አንድ ቀን ግን በጣም ወጥሮ ሲይዘኝ እኔ እኮ ቶንዴ ባገባህም አልወልድም እኮ አልኩት።
እንትን ነው ይሄ በዛች moment ለመወሰን ተቸግራ ነበር። እኔ ግን እዛች moment ውሳኔ እስከመወሰን ድረስ ነው የምቸገረው። ከወሰንኩ በኋላ ግን ችግር የለብኝም እና ስትነግረኝ ምንም አልመሰለኝም። እሷን የወደድኳት ባትወልድም ችግር የለውም ብዬ መለስኩላት።
እና እንደዚህ ያለኝ፣ እኔ እኮ ማገባሽ እንድትወልጂልኝ አይደለም፣ በቃ ስለምወድሽ አብረን እንድንሆን እኮ ነው ሲለኝ በቃ እውነት የዛን ዕለት ነው የጀመርኩት። ከዛ በፊት አትወልጂም ስባል ብዙ እንትን የለኝም ነበረ። ብዙ ምንድን ነው አለመውለዴ ቢያስከፋኝም እንደዚህ በጣም እንትን አይለኝም ነበርና የእውነት እመቤቴን መጠየቅ ጀመርኩኝ። እመቤቴ ማርያም ለእኔ ሳይሆን ለቶንዴ ሲባል አንድ ልጅ ስጭን፣ በቃ እንደማገባ ወሰንኩኝ እንደዛ ሲለኝ እና በቃ ሁሉንም ነገር እርግፍ አድርጌ ተውኩኝ። በቃ ይሄ መመለስ ምናምን መመለስን ከዛም በፊት ነው በብዙ ነገሮች እንዲህ ለምንድን ነው የምመለሰው? ለምንድን ነው ሰው ሀገር የምሄደው? በቃ ይሄን የመሰለ ሰው ለምን ደሞ አጣው? እሱ ደግሞ ውጭ ሀገር የሚባል ነገር የማይወድ ሰው ነው። በቃ በሀገሩ ላይ መስራት የሚፈልግ ነው። እንደው ለትምህርት እንኳን በቃ እዚህ ሆኖ መማር የሚፈልግ ሰው ነው። አሁን አባቱ በጣም ወጥቶ PhD ው እንዲቀጥል ምናምን ይፈልጋሉ፣ ግን አይፈልገውም። እሱ በቃ እዚሁ ሆኖ ባለው ነገር መኖር የሚፈልግ ሰው ነውና በቃ ለምን ስመለሳለሁ የሚለውን ያኔ ጨረስኩኝ። ከዛ አሁን ደግሞ ትዳር የሚለውን ነገር በቃ ምንድን ነው አለኝ። እኔ እኮ የማገባሽ ልትወልጂልኝ አይደለም፣ እኔ ስለምወድሽ በቃ ስለምወድሽ አብረን እንድንኖር ነው። አለመውለዳችን ወደፊትስ የሚያመጣብህ ነገር የለም ሲለኝ እኔ እርግጠኛ ሳልሆን ምንም ነገር እንደማልነግርሽ ታውቂያለሽ፣ በጣም እርግጠኛ ነኝ፣ እኔ ስለምወድሽ ነው። በቃ እንደዛ ሲለኝ በቃ መጠየቅ ጀመርኩ። የእውነት እመቤቴ እንደው እመቤቴ ማርያም ለኔ አይደለም እንደዚህ ነው ያልኳት። እመቤቴ ለኔ አይደለም ለእሱ ግን ሲባል አንድ ልጅ ስጭን በቃ። ከዛ በኋላ መጣ አልመጣ አልልሽም፣ አንድ ልጅ ግን በቃ ስጭን፣ ሰው ጤነኛ ምናምን ምናምን ይላል አይደል? እኔ ልጅ ነው ያልኳት። ልጅ ስጭን ስጭው፣ ለእኔም እኮ አይደለም ደግሞ ልጅ ለእሱ ነው።
የኔን የመሰለች ልጅ የወለድሽው ለዛ እኮ ነው።
ለዛ ይመስለኛል ራሱ የሰጠችኝ። እና ብዙ ታሪክ አለ ብቻ ቶንዴ እንደው ከአንኳሩን አንደኛውን እንደው ልንገርሽ ብዬ እንጂ ወደ ትዳር እንድገባ ብዙ የእሱ ብዙ እንትኖች አሉት፣ ምርጥ ምርጥ ነገሮች አሉት። ግን ከምርጡ አንዱን ብዬ ነው።
ልጅን እንደ criteria ነው ያላየሁትም ሲጀምርም ጀምሮ መውደዴን ካረጋገጥኩና ላግባ ብዬ ከወሰንኩ በኋላ ከእሷ ጋር የሚሄዱት ነገሮች ከኔ ጋር የትኞቹ ናቸው ያስኬዱኛል የሚለው ነገር ላይ ነው focus ያደረኩት። ከዛ በኋላ ልጅ አይደለም እኮ ትዳር ከተወለደ በኋላ ይሞታለች። For that matter እኔም ልሞት እችላለሁ፣ እሷም ልትሞት ትችላለች። እና እዚህ ሆነን አሁን የሚሰማን ፍቅር የሚያጠፉ ነገሮችን መስማትም ማዳመጥም ስለማልፈልግ እሷ ተጨንቃ ነው የነገረችኝ። በጣም ሲጀምር ያማት ነበር፣ ሐኪም ቤት ሄዳለች ምናምን እና አትነግረኝም። እኔ ወጥሬ በቃ ምንድን ነው ምናምን ብዬ ወጥር አድርጌ ሲይዛት ነው ያፈረጠችው ጉዳዩን። አውቃለሁ ቤተሰቦቼ ልጅ እንደወልድ ይፈልጋሉ። ሁለት ነን፣ እህቴ ገና አላገባችም እና ልጅ እንዲወለድ ገና ደግሞ ሶስተኛ ደግሞ ጣልቃ ገብነት እንደሚረብሸኝ ሁሉ ይገባኝ ነበር። ግን በዚህ ሰዓት ግን የሚሰማኝ ስሜት እውነተኛው ስለነበረ ባትወልድም ለምንድን ነው ምንድን ነው ችግሩ? ይገባል፣ ከፈለግን adopt እናደርጋለን። እንደ criteria መስማት አልፈለኩም። ሲጀምር የምትወደኝ ልጅ ተጨንቃ ነግራኝ ለምንድን ነው የማይሰማኝ ብዬ እሺ አልኳት ማለት ነው። ያ ፈጣሪም ጸሎቷን ሰምቶ ያው እኔን የመሰለች ልጅ ወልደናል። አሁን
በጣም እኮ ነው የምወድሽ ነኝ። አባባም በጣም ይወድሻል። በቃ እመቤቴ ነች የሰጠችኝ አልኩኝ። ለዛም ነው የማርያም የተባለች እሷ የማርያም ያልኳት ለዛ ነው። የማርያም
ፍሬ ገጋሚ።
የማርያም ፍሬ ጋጋሚ ዳግማዊ ሊባል እኮ ነው።
ገጋሚ።
እስቲ ዳግማዊ በይ።
ጋማዊ።
አዎ ጋማዊ። At least እሱን እንኳን ብትይ እኮ ጥሩ ነው። የማርያም ፍሬ ጋማዊ ይሻላል ይኸኛው።
ገማዊ።
ያው እቺን የመሰለች ልጅ አገኘን ማለት ነው። ምን ይዘሽ መጣሽ?
ምን ይዘሽልን ነው የመጣሽው?
ኧረ ምንም ብስኩት አላመጡም።
እ እ
ብስኩት አላመጡም።
ብስኩት አላመጣሽም።
ብኩት አላመጣሽም። ምን ይዘሽልን መጣሽ? ስትመጪ ስትወለጂ ምንም ይዘሽ አልመጣሽ?
ስትወለድ ወተት ብቻ ነው ይዤ
ወተት ይዘሽ መጣሽ።
ወተት ነው ይዛ የመጣችው እሷ።
አዎ የወተት ወጪ ይዘሽልን መጣሻል።
የኔ ነው። እንደ ቶቶ ትንሽ ሆኜ እንደ ቶቶ እጠጣለሁ።
እሺ ትጠጫለሽ። እሺ። ውይ እሱ ደግሞ ሌላ ተአምር ነው እኮ ደግሞ በስመ አብ።
ጉድ እያመጣች ነው አይደል?
እሱ ደግሞ ሌላ ተአምር ነው። እንደነገርኩሽ እንግዲህ ትቀጥል።
እኔ ላወራ እዚህ ላይ ይመስለኛል።
እሺ
እንግዲህ እንዳልኩሽ ነው፣ በዚህ ሰዓት ላይ ያማ ስለነበረ እና መውለድ ምናምን እንደዚህ
ተይ ተይ ማማዬ ተይ።
ችግር እንዳለ ስለነገረችኝ እሷ እንግዲህ ስሜቷ ተቀየረ፣ መውለድ ፈለገች። እኔ ደግሞ መውለድ አልፈለግኩም። በቃ መጀመሪያ ታክመሽ ጨርሰሽ ማረጋገጫ እስካላገኘው ድረስ አይሆንም አልኩ እኔ። ከዛ በደምብ ጦርነት ተጀመረ። ሐኪም ቤት በቃ አብሬያት እሄዳለሁ፣ መግባት እፈልጋለሁ፣ ማዳመጥ እፈልጋለሁ ማለት ጀመርኩ። በጣም እያስጨነኳት መጣሁ። ከዛ ውሸት ጀመረች። በቃ ያችን ማሳካት ስለፈለገች ውሸት ጀመረች። እኔም በደንብ serious ሊያዝኩት ይሄን ጉዳይ ጤናዋን በደንብ ማወቅ ስለነበረብኝ ዶክተር ጋር እገባለሁ፣ አብሬያት ቁጭ እሰማለሁ እና እየተከታተልኳት እየተከታተልኳት መጨረሻ ላይ ነው እራሷ ነች የደፈረችው። ከዛ በኋላ ዶክተሯም ለነገሩ ትንሽ ፍንጭ ሰጥቷታል። ጤናዋም እየተመለሰ መጣ፣ እግዚአብሔር ይመስገን። ከዛ በኋላ ትችያለሽ አላት። እኔ ግን አልፈለኩም፣ ፈራሁኝ። ምክንያቱም እንደዚህ
ነው ትችያለሽ ሳይሆን ያው ምንድነው እሱ ያለው በጣም የኔን ጉጉት ሲያይ ትችያለሽ አይደለም በቃ መድኃኒዓለም ያለው ነው የሚሆነው፣ አማኑኤል ያለው ነው የሚሆነው እና እንትን በይ ሞክሪው አይነት ነገር ነው እንጂ ትችያለሽ አይደለም።
አዎ
በጣም አስጨንቀው ጀመር። ዶክተርን እየገባሁኝ ስለሱ እላለሁ፣ አወራለሁ፣ አለቅሳለሁ። በቃ ይሄ የሆነ እሱ እንደው የሚሰጠኝ አይነት ነገር አደረኩት እና በቃ በጣም እንትን ሲል እንግዲህ የአማኑኤል ስራ ነው የኛ ስራ አይደለም። እንግዲህ እኛም በምናውቀው ይሄንን ነው የምናውቀው። ከዚህ በኋላ ግን ያለው እንግዲህ እደፍራለሁ ብለሽ ካልሽ ሞክሪው ምናምን አለ እና በቃ ለሱ ግን እንዲዋሽልኝ ሁሉ በቃ እንደው በቃ እና እንትን አይፈቅድም አለኝ። ይሄ እኮ አይፈቅድም፣ በቃ ethics ኡም እኮ አይፈቅድም ማለት ትችላለች በለው ለሱ ነው እሱን አሳምን ነው። እኔ ግን በቃ እሱንም ለምናለሁኝ እንትን እላለሁኝ። እኔ እኮ ግን እንደሚሆን እኮ አውቄ አይደለም እንዲሁ ለመሞከር እኮ ነው። እሱ በጣም ነው የሚጠነቀቀው። በቃ ከዛ በኋላ ያችን ካወቀ በኋላ ተይው ጥንቃቄው፣ እኔም ማጣት አልፈለገም። ከዛ እግዚአብሔር ፈቀደና ተረገዘ። ተረግዞ 3 ወር አላውቅም። ልጄ 3 ወር ክትትል አላደረገችም። በነገርሽ 3 ወር ማላውቀው ለምንድን ነው? እኔ በቃ ይኸው የሚዛባ ነገር ምናምን አለ ድሮም ከጤናዬ ጋር የመጣና ግን በሽታው በጣም ተለየ። በጣም ያመኛል። በዛ መሀል ደግሞ ዶክተር የለም አገር ውስጥ አልነበረም። ከሱ ዶክተር ውጭ ደግሞ እኔ መሄድ አልፈልግም። አንድ እንትን አለብኝ ትንሽ ግትር ነገር ነኝ እና በቃ እሱ እስኪመጣ እችለዋለሁኝ እስከዛሬ ችዬ የለ እቋቋመዋለሁ አይነት ነገር ነውና አንድ ቀን ግን በጣም አመመኝ። ሲያመኝ የፈለገ ይሆናል ትሄጃለሽ ዶክተር ጋር ካሊስኮ እንሄዳለን አለ። ለኛ ቅርብ ካሊስኮ ስለሆነ እዛ ትሄጃለሽ። ስለ እርግዝና አይደለም የምናወራው። እዛ ትሄጃለሽ። ትሄጂና የሚያምሽን የመጀመሪያውን ታሪኩን ትነግሪዋለሽ እና ከዛ በኋላ የሚሰጥሽን ቢያንስ ማስታገሻ ዶክተር እስኪመጣ ድረስ ማስታገሻ። ለምን ወደዚህ ወደ ሸጎሌ ነው ሐኪም ቤቱና እዚህ ድረስ ራሱ መምጣት አልቻልኩም። በጣም አመመኝ። ሌላ ዶክተር እንኳን እንዳያየኝ ማለት ነው። እዛው ያሉ ዶክተሮች ሌሎች እንኳን እንዳያዩኝ። ከዛ መጥቼ ካሊስኮ መጥቼ ጥሩ ዶክተር እንደው ጥሩ specialist የሆነ ዶክተር ምናምን ሲላት የሆነ ዶክተር ነገረችው። ከዛ እኔ እንዴትም እንደሆነ አላውቅም የማህፀን አላት ብቻ እሱ ሲላት፣ አዎ ጌታን የማህፀን አላት እሱ።
እኔ ፍራቻዬን ነው በዚህ ሰዓት በቃ ጠረጠር።
እስከዛ ድረስ እኮ እኛ ስለሚያመኝ ነገር ነው እያወራን የመጣና በቃ እስኪ ግን እንደዚህ አለኝ። የሆነ ጊዜ ምን አለኝ መሰለሽ፣ እንዴ አንቺ ልጅ እርግዝና ይሆን እንዴ በጣም ነው ወደ ላይ የሚለኝ በጣም ሸትተኛ አበዛለሁ ምናምን እና እንዴ አንቺ ልጅ እርግዝና ይሆን እንዴ ሲለኝ እስቃለሁኝ። እኔ አንድም ውስጤ ይፈልጋል እግዚአብሔር ቢያደርገው እላለሁኝ፣ በአንድ በኩል ደግሞ ለእሱ ደግሞ እየሳኩ ያራ እርግዝና ምናምን እላለሁኝ። ከዛ የማህፀን ጥሩ የሚባል ዶክተር ማን ነው ብሎ ሲላት reception ኗ ዶክተር አያሌው አለችውና እሱ ጋር ገባው ማለት ነው። ከዛ ገባን፣ ስንነግረው ብዙ ነገር እየነገርነው፣ እኔ ግን የምትነግሪኝ አጠቃላይ የእርግዝና ነገር ነው። ለማንኛውም እስቲ አልትራሳውንድ ላይ ሽንት ስጪ ያለኝና ሽንት ሰጥቼ አልትራሳውንድ ቦታ ሄደን እሷ የመሰላት አልትራሳውንድ ሴት ነበረች። እንደዚህ ያየችኝ የምትሰሚው ድምፅ የልጁን ድምፅ ነው፣ የልጁን የልብ ምት ድምፅ ነው አለችኝ። ቁጭ ብዬ ብድግ ከተኛሁበት ብድግ ነው ያልኩት እና በቃ እምባዬ ይፈሳል። በጣም ደነገጠች። እንዴ ሳታስቢ ነው ምንድን ነው እስካሁን አላወቅሽም ነበር አለች። እንዴ በረጅም ጊዜ እኮ ነው፣ ስንት ነው? 8 አይደል?
3 ወር።
አዎ ብቻ 12 week ነው ያለችኝ። 12 ወይ 10 week እንደዚህ ነገር አለችኝ። በቃ እንዴት ነው አትጠይቅኝ፣ እኔ በጣም እንሰፈሰፋለሁ፣ ያንቀጠቅጠኛል፣ ብርድ ብርድ ብሏለኝ። ከዛ የማትፈልጊው ነው እንዴ አልፈለግሽውም ነበር እንዴት አላወቅሽም እስካሁን ምናምን ትለኛለች። መልስ የሚሰጣት የለም። ይሄን ግን እሷ ታወርዳለች፣ ይሰማኛል። መመለስ ግን አልቻልኩኝም። በቃ በጣም እንትን የምለው ውስጤ የሚንቀጠቀጠው። ከዛ እሺ ቆይ አሁን ለማንኛውም ተረጋጊ ተረጋጊ ልጨርስ እኔ አለችና አረጋጋችኝና እንደዚህ ይዛኝ ማለት እንደዚህ ይዛኝ ነው እንደዚህ ነው ያለችኝ። እንደዚህ ይዛኝ ፍሬ ህይወት አትፈልጊውም እንዴ አለችኝ። ስትለኝ በቃ ነገርኳት ታሪኩን። ስነግራት በቃ እሷም በጣም አዘነች። ያው እንደ ሰው እንትን አለችና በጣም በቃ እንኳን ደስ ያለሽ ምናምን አለችኝ። ስወጣ ይሄ እግሬ ተሳስሯል፣ እሱ በር ላይ ቆሟል እና እሱም ደንግጧል። ደግሞ ያለቀስኩኝ ስለሆነ የወጣሁት ደንግጧል። ደግሞ ሌላ ነገር የተባልኩ ነው የመሰለውና ማር ምን ተባልሽ ምን ተባልሽ ሲለኝ ሰው ነው ጌታ ልጅ ነው አይደለም ያልኩት። አስለቀስኩሽ እና ሰው ነው ስለው ግራ ገባው። ምንድን ነው የምትይኝ አለኝ። ልጅ ነው ልጅ ነው አልኩት። በቃ እንደ ወንድ አይደለም እንደ ሴት ነው ቁጭ ብሎ ያለቀሰው። እና እግዚአብሔር ይመስገን። ከዛ በኋላ ዶክተር ጋርም ስንገባ ያው ቀድሞ አይደለ እንትን የሚደርሳቸው እንኳን ደስ አለሽ ፍሬህይወት ምናምን አለ። በቃ የሚገርምሽ በቃ ያን የነበረው ዶክተር የነገረኝን አትወልጂም ተብለሽ ነበር ምናምን አለኝ። ዝም አልነገርኩኝም። በቃ እሱ መናገር ፈልጓል። እኔ በቃ እንትን እለዋለሁ፣ ጠቅሰዋለሁ፣ ምንም ሳይል እንድንወጣ ብቻ። ለምን የሚነጥቀኝ ሁሉ ነው የመሰለኝ ጌታ እንደዚህ አይነት ችግር አለባት እንዴ ምናምን ብሎ ደግሞ ሌላ ነገር የሚል ነው የመሰለኝ። በቃ ዝም ነው የምንለው፣ ምንም አንልም። ስንወጣ ማለት ነው የዛኔ በቃ ዝም ብሎ ወጣና ለምንድን ነው ግን detail ያልነገር ነው የተባልሽውን ነገር ለምን አላወራ ነው ምናምን ሲለኝ ለምንድን ነበረ የሆነ ነገር ልኝ ሲል የሆነ ነገር እለዋለሁ ያቆማል። ከዛ ለምን ነበር ዝም ያልሽ ግን አለኝ። አይ እንደዚህ እንደዚህ ነው እኔ በቃ እፈራለሁኝ ተው እንዴ የሆነ ነገርስ ቢያደርግ እንዴ ምን ያደርጋል? አንቺ እንዴት ነው የምታስቢው? እንደ ትልቅ ሰው እናስብ እንጂ ጭቅጭቅ ደግሞ ጀመር። አንቺንስ የሚጎዳ ቢሆን በቃ ይጉዳኝ፣ በቃ ይጉዳኝ፣ ይምጣና ይጉዳኝ። ከዛ በቃ አወቀን እንግዲህ
9 የሰቆቃ ወራት አለፉ።
9 ወር በስመ አብ 6 ወር 3 ወር ሳናውቀው ነው እንግዲህ አልፏል። 6 ወር ግን በቃ ታይው አልኩሽ። ጎንበስ ስለምን ታያለሽ ነው ቀና ስለምን ታያለሽ?
እኔ ሲጀምር ፍራቻ ነበረኝ። በቃ ማለት አትወጣውም ብዬ ነበር የሚሰማኝና በቃ ሰቆቃ ነበር። በጣም በጣም ሰቆቃ ነበር ጊዜው የነበረው።
ይገዛል ያወራ ነው። እሺ
በቃ በአመማት ቁጥር እያንጠለጠልኩ ይዣት ነው የምሄደው።
አዎ
እሷ አትፈልግም ሐኪም ቤት፣ እኔ በግዳጅ ጦርነት በቃ በደንብ የተቆጣው ማለት ነው። ዶክተር ራሱ ሲስቅብኝ ነበረ። አሁን 4 ሰዓት 5 ሰዓት አካባቢ ነበር የሚያማት ይመስለኛልና እዚህ ጋር ወጋኝ ስትል በጣም ስለሚጨንቀኝ ታብሌቴን አውጣና እጽፋለሁ። ከዛ የሆነ ነገር ሽንት የሆነ ነገር ስል ሁለት የሆነ ላይ አራት እንደዚህ ደረድርና የሚቀጥለው checkup ላይ ስንሄድ እያወጣሁ ነው ማነብለትና ይሰማኝ ይሰማኝና ምንድን ነው ግራ ይገባዋል ዶክተሩ።
አዎ ደግሞ እንደዚህ ይለዋል።
Detail ኡ አናወራም፣ ግን በቃ ጭንቀቴን ነበር ማወራለት የነበረው።
ገና ልክ ስንገባ እኔ ቁጭ እላለሁኝ። እኔ ምንም አልናገርም። ልክ እሱ ነው እርጉዝ የሚመስልሽ። እኔ ገብቼ ቁጭ እላለሁ። እንግዲህ ዶክተር ይቅርታ የጻፍኩትን ነው የማነብልሽ ሲለው ጥሩ ነው ጎበዝ፣ ቀጥል ቀጥል ንገረኝ
አሉኝ እነዛ ጽሁፎች በነገሮች ላይ
ቀጥል ንገረኝ ይለዋል። ከዛ በቃ ይነግረዋል።
አታወራም እሷ በቃ ሲጀምር እሷ purposely በቃ ሌላ እንዳይመጣ ስለምትፈራ እኔ ደግሞ ይወቅ ካልሆነም አይሆንም በቃ ሌላ ጣጣ ውስጥ መግባት አልፈልግም ብዬ እኔ ያው ለራሴ selfish ስለሆንኩ ራሴን secure ለማድረግ ፈልጌ ነው ገና ገና ለሚመጣ ልጅ ብዬ ስለምፈራ በቃ እያንዳንዷን ነበር የምነግረው እያንዳንዷን።
እኔ በቃ ዝም ነው የምለው፣ ምንም ማለት አልችልም።
እሷ አታወራም፣ እሱም ለመደ። ሁለተኛ checkup ላይ እሷን አያወራም። ቀጥል ዳግማዊ ነበር የሚለኝ
አዎ በቃ ንገረኝ ነው ይለዋል ጌታ።
እና በጣም በጣም የሚገርም ጊዜ ነበር ዶክተር አያሌው ጋር የነበረን።
እና አንተ ስትወልድማ ገብተህ ታያለህ ይለው ነበረ።
ልክ በቃ እኛ ብቻ ብዙ በተአምራት የተሞላ ነው ማለት ይቻላል በእውነት። ከዛ ደግሞ ልወልድ ስሄድ 9 ወር ሞላና ልወልድ ይሄ ምጥ እንደ ሰው ምናምን አልመጣም።
የቱ ጋር ነው?
እንደ ሳምንት ስሄድ የምጥ ስሜት አይሰማሽም ይለኛል። እና እንደዚህ የሆነ በእጃቸው የሚያውቁት ነገር አለ መሰለኝ እንደዚህ እያለ ለእኔ ግን እኮ የሚሰማኝ የምጥ ስሜት ነው አሁን ይለኛል። አረ ዶክተር ምንም የለም እለዋለሁኝ። ምንም ይሄ የሚጠየቀው ነገር ቆርጥሻለሁ እንዲህ ነው ወይ ምንም የለም እለዋለሁኝ። በቃ እሺ ከዚህ እስከ ቅዳሜ ባለው ቀን ውስጥ በየትኛውም ሰዓት ስሜት ከተሰማሽ ነይ፣ ካልሆነ ግን ሳምንት ቅዳሜ ትመጫለሽ ብሎ ሳምንት ቅዳሜ እህቴን ጠራሁኝ። ያው እናቴ በጣም እንትን ነችና ይሄ ምንድን ነው የሚባለው በጣም የሚያዝን ሰው የለም። በጣም ሩህሩህ ታመምሽ ስትይ አንቺን መርዳት ሳይሆን ማልቀሱ የሚቀድማት ምናምን አይነት ሰው ነች። እንደ እናት በጣም እንትን ነች እና አይ በቃ ለእሷን አልነግርም አልኩኝ። ከወለድኩኝ በኋላ ነው ለእሱም ብየዋለሁ። ወልደ ልጅ እስካልታቀፍኩ ድረስ ለእናቴ ጋር እንዳትደውል ብየዋለሁኝ። እህቴን ግን ጠራኋት ቀድሜና መጣች። ሐሙስ ቀን አካባቢ መጣችና ለእሷ እንዳትነግሪያት ቅዳሜ ትወልጃለሽ ተብያለሁ፣ አንቺ ግን ነይ ስራ ምናምን እንትን ብለሽ ነይ ብዬ ቀድሜ ነገርኳት። መጣች ሐሙስ ዕለት። ቅዳሜ ቀን መሄድ አስጠላኝ። የእውነት ምንድን ነው ያሰብኩት ሄጄም ሳምንት ቅዳሜ ነው የሚለኝ። አይ በቃ ዛሬማ እና ደግሞ የእውነትም እንደሚባለው ስሪ ስሪ ይልሻል መሰለኝ። ሌሊቱን ሙሉ ስራ ስሰራ ነው ያደርኩት። ቤት ሳጸዳ ምን ስል በቃ እነሱ ተኝተው እኔ ስሰራ ነው ያደርኩት።
የሚገርም ምሽት ነበር ያኔ አስታውሳለሁ።
ያው ከዛ ጠዋት ደግሞ ተነሳሁኝና እንደ እንትን ተነሱ ቁርሳችሁን ብሉ ዛሬ መጨረሻዋ ቁርስ ነች ምናምን ሁሉ አልኳቸው። ከዛ ቁርስ በልተው ምናምን አልሄድም አልኩኝ። እህቴ ታናሽ ታናሽ ነችና ግን እንደ ትልቅ ነው የምታስበው። ኧረ እኔ ዛሬ አልሄድም ስል ልብስ ምናምን ተዘጋጅቷል። እሷ ገና ሳትመጣ
እሱማ አይወራም።
ተዘጋጅቷልና ሻንጣ ተዘጋጅቷል። እንዴ ለምን ደግሞ አንሄደው አለ ሰው። እንዴ አይ እኔ አልሄድም እባክህ ገና ሳምንት ነው የሚለኝ፣ ስለዚህ ሲመጣ ነው ምንም የሚሰማኝ ስሜት የለም ምናምን ስል እህቴ አንቺ ልጅ ግን ቆይ ከዚች እዚች 5 ደቂቃ መንገድ ሄዶ ለመምጣት ነው አልሄድም የምትይው? እንዴ ብትሄጂ ምን ችግር አለው? ሂጂ፣ ሳምንት ሲልሽ ሳምንት እሺ ብለሽ ተመልሰሽ ትመጫለሽ፣ አለቀ በቃ። Check አድርጎ ለመምጣት ለምንድን ነው እንደዚህ እንትን የምትይው ስለኝ በቃ የሆነ እንትን አልኩኝ፣ ዛኩኝ ነው የሚባለው። በቃ መሄድ አልፈለኩም። በቃ ቤቴ መሆን ነው የፈለኩት። በስንት ጭቅጭቅ ሻንጣውም አያያዝም አልኩኝ። እሷ እንዴ አልወልድም እኮ እያልኩ እሱ አሸነፈ።
ስራ ነው
ሻንጣው መኪና ውስጥ ይቀመጣል፣ ምን አገባሽ፣ ይቀመጣል፣ ይመለሳል አለኝና ይዘን ሄድን።
መሄጃ
ስንሄድ አሁኑኑ መግባት አለብሽ ልጅቷ ልትታፈን ነው። እኔ ምንም አልታወቀኝም።
የጥድፊያ
ስሄድ ዶክተርም ስሄድ ምንም አልመጣም ሲለኝ አልመጣም። እስቲ አንድ አልትራሳውንድ ልይ እንዴት ነው ያልመጣው አይነት ነገር አለና ልክ አልትራሳውንድ ቦታ ስሄድ በቃ የኔማ ታምረኛ ነኝ፣ ስንቱን ላውራው። እዛ ሄጄ ደግሞ ምን እለዋለሁ፣ እኔ የሴት ልብስ ነው ያዘጋጀሁት፣ ሴት ነች ብላችሁኛል። በኋላ ወንድ እንዳይሆን ለምን እንደዛ እንዳልኩ ታውቂያለሽ? ከዛ በፊት አንድ ጓደኛዬ ወልዳ ሴት ነው ተብላ ስትወልድ ወንድ ሆነ። ወንድ እንዳይሆን ብቻ ምናምን እያልኩ እያወራሁት ፊቱ እየተቀየረ መጣ እንትኑ እና አንቺ ስለ ጾታ ታወሪያለሽ፣ እሷ እኮ ይሄ ምንድን ነው ሽንቷን ይባል ምንድን ነው አንሷል ብቻ ትታፈን ነው።
ውሃ አንሷል ልትታፈን ነው አላት።
አንቺ ስለ እንትን ታወሪያለሽ አይደል? እኛ ጋር እንደዚህ የተደረገችው የጓደኛዬን ታሪኩን ላወራለሁ ሁኔታን ጋር እየተኘች እኛ ጋር ሲላይ እናንተ ጋር አይደለም በእርግጥ አልኩት። ከዛ አንቺ ስለሱ ታወሪያለሽ፣ አሁን እንደሄድሽ በ5 ደቂቃ ውስጥ ነው የሚሰራሽ ነው ትወልጃለሽ ምናምን አለኝ። አሁን ስለው አዎ አሁን አለኝ። ሄድን። ስንሄድ ዶክተር ቆሞ ነው የጠበቀን። ያው በ system አይደለ እንትን የሚደርሰው እሱ ቆሟል already። እና አንተ ወደ እንትን ሂድ፣ አንቺ ግን ምንድን ነው ብቻ የሆነበት ቦታ ግቢ ምናምን አይነት ነገር አለኝ። ገባን። ያው ወዲያው በ25 ደቂቃ ውስጥ ተሰጠው ማለት ነው ለሱ። ከዛ ለነርሱ ደግሞ ምን ይለዋል እንግዲህ ልጅ መቼም እንጃ ተወንዴ እኮ በእውነት በጣም ይለያል።
መውለጃ ነው ፎቶ መስራት
ግን ነርሱ ነው መጥቶ የሚነግረኝ። ልክ እሷን ወስደው እንካ ሲሉት እሷስ ብሎ ጠየቀኝ። እንዴ ማንም ወንድ አለ መጥቶ ሲነግረኝ፣ ማንም ወንድ ማንም አባት ልጁን ነው ማየት የሚጓጓውና መታቀፍ እና እንደዚህ እጄን ዘርግቼ እየጠየኩት ፍሬ ፍሬ ግን ሰላም ነች ደህና ነች እያለ ነበር የሚጠይቀኝ። ነው ምን አይነት እድለኛ ነሽ ግን ምን አይነት ባል ነው እግዚአብሔር የሰጠሽ ብሎ አለኝና አልረሳውም መቼም። ከዛ በኋላ ነው እንዴ እሷ በጣም ጤነኛ ነች፣ ሙሉ ጤነኛ ነች፣ ግን እሷ የምትመጣው በኋላ ነው የምትገናኙት እንትን ነው room ውስጥ ነው የምትገናኙት ብዬ ስለው ነው ልጅቷን የታቀፈልኝ። እና እንደዚህ አይነት እንትን ባል ለሁሉም እህቶቻችን ይስጥ ምናምን አለኝ።
እኔ ያው በጤና ትወጣለች ብዬ አላሰብኩም። እኔ ሲጀመር እናትና አባቴ በአመት ጥር ላይ ክፍለ ሀገር ይሄዳሉ ለንግስ። ተገጣጠመ፣ አልነበሩም ሁለቱም።
ነው።
ለእናቷ ደግሞ አልተናገረችም፣ በጣም ስለሚጨንቃት ማለት ነው። ስለዚህ ብቻዬን ነበርኩ
አዎ እህቴም ልትከተል ስትል አትመጭም ብያት ነው። እንዴ አንቺ እኛ ደርሰን ነው የምንመጣው። እንግዲህ መጀመሪያው እነግርሻለሁ፣ ደርሰን ነው የምንመጣው፣ አትከተይም፣ እዚሁ ሁኚ ብያት ነው። እሷንም አልመጣችም፣ ብቻውን ነው በቃ።
እና መጠበቂያው ላይ ብቻዬን በቃ እና የሆነ ሰዓት ላይ ጭንቀት ይደፋኝ ነበር። አዋላጇ በልሳማት የመጨረሻውን ስትለኝ እንዴ የመጨረሻ ምን ማለት ነው አልኳት።
አዎ ሳማት፣ እኔ ስገባ ሳማት።
እንዴ good luck kiss እኮ አለ ምናምን ትለኛለች። እኔ ጠፋብኝ፣ እንግሊዘኛው አይገባኝም በዛ ሰዓት ላይ። እና ሳማትና ይቅናሽ ብለህ ላካት ስትለኝ እንዴ ወላድ በቃ የሆነ ጭቅጭቅ ጀመርን ከእሷ ጋር ማለት ነው።
አዎ በግድ ነው የሳመኝ ራሱ ሳማት።
በግድ ከዛ በቃ ግድ አሳቡኝ ማለት ነው። ገባች። በጣም ረጅም ሰዓት ነበር። በስመ አብ ቁጭ ብዬ የሚያወራኝ ሰው የለም። ሻንጣ ተሸክሜ ያለው ቆዩ ረጅም ሰዓት እናንተ 25 ደቂቃ አለች እንጂ አንድ ሰዓት የቆዩት ሰዓቴን አይቻለሁ።
ያው የኔ የተሰራበትን ሰዓት ነው የተሰራበትን ሰዓት ነው 25 ደቂቃ
እና የሆነ ሰዓት ላይ መጣች። ስትመጣ በቃ እየጠበኳት ነው፣ ጆሮዋን ምን ትለኛለች እያልኩ ማለት ነው። እስካሁን እዚህ ነው እንዴ አለችኝ። አዎ ተገላግላለች ስትለኝ ለቀቀኝ የያዘኝ ነገር። ከዛ እሷ ስላት እሷ ገና እዛ አልጨረሰችም፣ ልጅ ግን እዛኛው ቤት አለ አለችኝ። ከዛ ቁጭ አልኩ እዛው አልሄድኩም። ያው እሷም አታውቅም። ቁጭ አልኩ እዛው። ገባች እሷ በዛኛው። ወንድ ነርስ መጣና ልጅን እዛ ሂድና ያለኝ ሲለኝ እሺ ብዬ ቀስ እያልኩ walk እያደረኩ ሄድኩኝ። አመጧት። ገና አይኗ ላይ የሆነ እንትን ቴትራ ነገር እያደረጉላት ነውና በቃ ምንም ስሜቱ ምናምን ጠፋብኝ፣ የለም ይሄ ልጄን ደስታ ላይ የለኝም። እና እስክትወጣ ድረስ መጠበቅ ጀመርኩ። እና ዶክተሩ መጣ የሆነ ሰዓት እየተሯሯጠ አደረጋችሁላት ምናምን ይላታል። አዎ አድርገናል። እንትን አያችኋል ስትወለድ እዚች ጋር ትንሽ ምልክት አላት።
ነው።
ኦፕራሲዮን ሲያደርጓት ትንሽ ተሳስቶ ነክተዋታል ይመስለኛል። እና እሱ እንዴት ነው ደህና ነው ምናምን ጨንቆታል እሱና እሱን check አድርጎ መመለስ ነው የፈለገው እሱ ወዲያው ወደ እሷ ማለት ነው።
ከእንትን ከመድረቅ የተነሳ ነው።
አስቆምኩት ዶክተሩና ፍሬ ደህና ነች ስለው አዎ ደህና ነች። አልነገረውም እንዴ? አዎ ብለውኛል፣ ግን አንተ እንድትነግረኝ ፈልጌ ነው አልኩት። ደህና ነች አሁን 5 ደቂቃ በኋላ ትወጣለች ሲለኝ ያኔ ነው የለቀቀኝ። ከዛ ወደ ልጄ ጋር መጣሁ ማለት ነው።
ፍቅርዬ እንዳለ
ወዬ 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 ወዬ
እኔ አፍንጌሃለሁ አንገናኝም ወይ?
ፍቅርዬ የኔ ዓለም እኔ ናፍቄሻለሁ አንገናኝም ወይ
ወየ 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 ዛሬ ነስ ያዝረናግን ዛሬ ነስ ነስ ፍቅርዬ እናለ
ወዬ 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 ወዬ።
እኔ አፍንጌሃለሁ አንገናኝም ወይ? አሁን ደግሞ
አይ እኔ በቃኝ፣ እኔ ፍቅርዬን አልፈልግም።
እንዴ ፍቅርዬ ልብልሻ
ሌላ ደግሞ
አይ
እንዴ አንቺ ትወጃለሽ? አትፍቅሪ?
አልፈልግም።
ኧረ ትወጃለሽ፣
ሌላ
ኧረ አልወድም።
ትወጃለሽ።
ሌላ ዘፈን ዝፈኝልኝ። አይ ይሄ ሹገር
እሱማ እንግሊዝኛ ነው።
የብሩኖን እስኪ ዘፈኝ Sip Sip የሚለውን
እሱማ ከፈሰችኝ ማታ
እሱንማ ቀረስኳት።
በቃ ከዛ ልጃችን እንቁ ሆነች። ሁሉ ነገራችን እሷ ነች። አሁን social media ላይም ቲክቶክም ሁሉም ነገር ላይ በቃ የህይወታችን ሚስጥር ስለሆነች በጣም attention ሰጠናታል።
አዎ
አሁን ፍሬን ፍቅር እንግዲህ አጠናክራለች ብለን እናስባለን። ከዛ በኋላ እሷ ትንሽ አማት ወዲያው አላገገመችም። ማደንዘዣ አለ በፊት የያዛት ነገር በደንብ አለቃትም። ለእኔ ጭንቀት ነበር ያኔ። ማማን take care ማድረግ አለ። እሷ ማደንዘዣው ቶሎ ስላለቷ በጣም ያማት ጀመር። በቃ በየደቂቃው ሆስፒታል መሄድ እያስነሳው መኪና ወደ ሆስፒታል። ከዛ ዶክተሩን ጠይቃለሁ፣ ተረጋጋ እየተቆጣ ይመልሰኛል። እመለሳለሁ። 3 ቀን ምናምን ማደንዘዣው አልወጣ ብለው ቁጭ ስትል እንደ እብደት ነገር ያደርጋት ነበር።
ወርቻት
ያስጨዋት እያለቀሰ ያመኛል እኮ ትራስ አስተካክሎ ይለኛል። ትራስ አስተካክለናል እየተሻላት አይደለም። ከዛ መጨረሻ ላይ ቅዳሜ ይመስለኛል ስሄድ ወጥተዋል። ተበሳጨ በጣም። ከዛ በቃ ማደንዘዣ የሚሰጧትን ሰዎች አገናኙኝ አልኩ ነኝ። አንድ ጃፓናዊ ነው ቻይናዊ፣ ከሁለት አንዱ አገናኙኝ።
ጃፓናዊ መሰለኝ።
አወራሁት በደንብ እና እንደዚህ ነውና በጣም አሟታል ስለው ይሄ ሁሉም ሰው ላይ የሚያጋጥም ነገር ነው።
እና ኮካ በቡና ትጠጣ አለኝ።
ኮካ ወይም ቡና?
ኮካ ወይም ቡና ትጠጣ ይተዋታል፣ አትጨነቅ ብሎ ሸኘኝ። ኮካ አትወድም፣ ቡናም አትወድም።
ቡና አልወድም።
ነው።
በግዳጅ እሱን ደግሞ ጠጪ ማለት ደግሞ ጦርነት ገጠመ ማለት ነው። ከዛ
እኔ እኮ ሐኪም ቤት እንሂድ ይለኛል አይደል? እኔ አልሄድም ስለው እኮ ነው ብቻውን እየሄደ ነው እንግዲህ አውቀሻል። ሐኪም ቤት እኮ ብቻውን እኮ ነው የሚሄደው።
እምቢ አለችኝ። በቃ እኔ በጣም
እኔ እኮ አልሄድም፣ እኔ አልሄድም ማለት ያው እስኪወጣ ነው እያልኩኝ ጓደኞቼንም ጠይቃለሁኝ፣ ያደርጋል ይሉኛል። እሱ ማመን አልፈለገም በቃ። ስለዚህ ብቻውን ነው የሚሄደው። ይሄዳል፣ ዶክተር አማክሮ ይመለሳል።
ከዛ ሁለተኛው ቀን ትንሽ ሻል ሲላት ያኔ ተረጋጋው። ከዛ በኋላ ነው ማጥባት አትችልም ነበር እኮ በጣም እኔ ነበርኩ አንጠልጥዬ ማስጠባት የነበረው። ለሊት መነሳት አትችልም። እኔ ነኝ ሽሩሩ ብላት ስታል ባለቀሰች ቁጥር እሷ በተጋደመችበት ጡት ማጥባት እና በጣም ማለት በቃ አልጋ ቁራኛ መሰለች እና ባሌን ነበር እኮ የሚገርመኝ።
እኔ ጌታ
ከዛ በኋላ እየተሻላት ሲመጣ ነው ከዛ በኋላ ያኔ ነው እኔ እንደው ወደ normal ህይወት የተቀየርኩት እንጂ ጭንቀት ነበር። እኔ ደስታውን ቶሎ አላገኘሁትም።
ታይ ፍቅር።
ጠንካራ ጎኗ በጣም የሆነ ነገር ከፈለገች በጣም ብዙ ነው የምታቅደው። እኔ ሲጀምር ቶሎ ችላ ማለት ባህሪ ያለኝ እና እሷ ዛሬ ሆና ሳምንት ሁለት ሳምንት ማድረግ የምትፈልገው ነገር ሁሉ ታቅዳለች እና በጣም የእቅድ ሰው ነች ብዬ አስባለሁ። ለእኔም አንደኛው ደካማ ጎኔ ስለሆነ ሞልታልኛለች ብዬ አስባለሁ እና በጣም ቤቷን በደንብ ነው የምታስተዳድረው። አሁን ቅድም ስጠይቃት ቤት ውስጥ ነው ያለሁት አለች እንጂ ከባዱን ስራ ነው የተሸከመችው። እኔ እንደውም ቢሮ ሆኜ ይጨንቀኛል፣ እንዳይደብራት እላለሁ። ድሮ ትሰራ ነበር ትታ ነው እላለሁ።
እማዬ ርቦኛል።
ልጇን ከወለደች በኋላ ብዙ ነገር ሁኔታዎች በቃ እሷ በቃ አንድ በመከራ የተገኘች ልጅ ነች ብላ ስላሰበች ማጣት ስለማትፈልግ ሁሉ ነገር ከውጭም ቀረች፣ እሷንም ከስራም ተወች። ከዛ በኋላ ስራ ጀምሪ ብትባል እምቢ አለች። በቃ አሁንም ለደቂቃም ቢሆን ከልጇ አትለይም እና በደንብ ቤቱን ቆንጆ ማስተዳደር ብቃት አላት ብዬ አስባለሁ። እኔ የሚሰማኝ እሷ ከምታውቀው በላይ የምትወደኝ ይመስለኛል። እሷ አሁን ትወጂኛለሽ ስላት ትገልጽልኛለች። በጣም ነው የምወድህ ምናምን። እኔ ግን የምታውቀው አይመስለኝም። አንዳንዴ የሆነ አንዳንድ ግጭት ምናምን ሲፈጠር በዛ የምንቀጥል ይመስላታል እና ያኔ ነው የሚገባኝ። በተጋጨንበት ሰዓት ላይ የምታሳየኝ reaction ምን ያህል እንደምትወደኝ ይገባኛል እና የምታውቀው አይመስለኝም። መስመር ስቶባታል እሷ። ያው እንደምታየኝ እኔም ሸበላ ነኝ
ወይኔ ጉዳችን።
እና በጣም አፍቃሪ ነች። ቃል ከገባች ያን ቃል ከመፈጸም ወደኋላ አትልም። ለሶስተኛ ጎንም ሆነ ለእኔም ሆነ ለማንም ማለት ነው። ወስና መታ አንድ ነገር ካማከረችኝ በቃ ያን ቃል በፍጹም እንድታጠፋ አትፈልገኝም። ምክንያቱም በቃ አንዴ ቃል ከገባች ቃሏን የምትጠብቅ ሰው ነች ብዬ ነው የማስበው። እኔ በአጭሩ እነዚህ ናቸው እንግዲህ ፍሬ። እንደ በፊቱ አልቸገርም ዛሬ። ድሮ እንደዛ እንዳሰላሰልኩት በጣም ነው የምወድሽ። ያሳለፍናቸው ጊዜያቶች ትንሽ የሚያስጨንቁ ቢሆኑ ይገባቸው ነበረ። በጣም ነው የምወድሽ። ረጅም እድሜና ጤና ይስጥሽ። ይቺ ዓለም በጣም ብዙ ውጣ ውረድ አላትና ምንም ቢፈጠር ምንም እስከ መጨረሻው ድረስ አብረን እንደምናረጅ እርግጠኛ ነኝ እና እወድሻለሁ ነው።
አንድ ያልተናገርኩት ነገር የተወንዴ ሌላ ምን አለ መሰለሽ፣ በጣም እኔ መታመን በጣም እወዳለሁኝ። ቶንዴ በጣም በጣም ነው የሚያምነው። ምንም አንቺ አንዳንዴ አሁን የሆነ ነገር ስታምኒ ትንሽ እንኳን መጠራጠር ነገር አለሽ አይደል? እንደዛ አይደለም ቶንዴ። ያም ይመስለኛል በጣም ደግሞ በጣም የያዘኝ። እኔ መታመን በጣም እፈልግ ነበረ። መታመን በጣም ከባድ ነው። በጣም የሚያምን ሰው ነው። የእውነቱን ነው የሚያምንሽ። ምንም ነገር በጣም ነፃነት አለሽ። ነፃነት ጥግ ድረስ ነው። እኔ ምንም ችግር የለብኝም፣ እንደፈለኩኝ መሆን እችላለሁ።
ግሪ ግሪ ግሪ
ያው ምንድነው ስለሚያምነኝ ነው። ያንን ነገር ላለማጉደፍ ደግሞ እኔ በጣም እጠነቀቃለሁ፣ በጣም እጠራለሁና በጣም የሚያምነኝ ነገር እኔ እንጃ እግዚአብሔር ያክብርልኝ ነው የምለው። እውነት እንደዚህ በጣም ስለምታምነኝ በጣም ነው ደስ የሚለኝ። እኔም በጣም ነው የማምነው። የእሱ ግን በቃ ምንም እንትን የሌለው በቃ እስከ ጥግ ድረስ ነው የሚያምንሽ እና አንቺ ራስሽ እንድትታመኝ ነው የሚያደርግሽ።
አባዬ
በቃ የቤት ስራ ነው የሚሰጥሽ። የአንቺ የቤት ስራ ነው መታመን፣ ለእሱ አይደለም። እሱ እንደዚህ ወጣሽ ገባሽ ደወልሽ። እኔ ከሌሊቱ 8 ሰዓት ተነስቼ፣ እኔ አሁን ጓደኞቼ በየዓለሙ ነው ያሉት እና በየተለያየ ሀገር አሉ እና በሚመቻቸው ሰዓት እኔ እስከተመቸኝ ድረስ ሌሊት 8 ሰዓት ተነስቼ ስልክ ሳወራ ቢያገኝ እንዳይረብሸኝ ነው፣ ሲነቃ እንዳይረብሸኝ ነው የሚጠነቀቀው እንጂ ወንድ ሆነ ሴት ሆነች እንትን ሆነች የማይል። ያ ደግሞ በጣም የምፈልገው ነገር ነበር። በቃ በህይወቴ በጣም የምፈልገው አምኖኝ አምኜው የምኖር ሰው ነበር የምፈልገው። እግዚአብሔር ይመስገን እሱን ሰጥቶኛል። በጣም ነው የማመሰግነው ስለምታምነኝ። ዘላለም እታመንልሃለሁ ብዬ አስባለሁ እንግዲህ ከጌታ ጋር እና በጣም ነው የምወድህ። ቶንዴ ለእኔ እንደ አባት አባቴ ነው፣ እንደ እናት እናቴ ነው፣ እንደ እህት እህቴ ነው፣ እንደ ወንድም ወንድሜ ነው። እኔ አሁን ጓደኛ የለኝም፣ በቃ ጓደኛ የለኝም ብል ማጋነን አይሆንም። ጓደኛዬም ነው፣ በቃ ሁሉ ነገሬ ነው ቶንዴ። እና እንትን አይደለም ለታይታ ወይም ለቪዲዮ ለምናምን አይደለም፣ የእውነቴን ነው። እኔ በቃ ምንም አይነት ነገር ሲከፋኝም ደስም ሲለኝም የመጀመሪያው text የሚጻፈው ለሱ ነው። በቃ ተከፍቼም ከሆነ ለሱ ነው፣ ተደስቼም ከሆነ ለሱ ነው። በቃ አሁን የሴትም የወንድም ጓደኛ የለኝም ብል ማጋነን አይሆንም። ለምን አሁን በቃ አንዳንዴ ትዳር ውስጥ ስትሆኚ ትታሰሪና እዛ ውስጥ ነው የምትሆኚው። ቢኖርሽም ጓደኞች የሉኝም ማለት የለኝም ምንም ሰው የለኝም ማለት አይደለም። ግን በቅርብ አሁን ያለኝ በቃ ሁሉ ነገሬ እሱ ነው። በቃ ከሱ ሲተርፍ ነው ሌላው ጋር የሚደርሰው ባጭሩ። እና ቶንዴ በጣም ለኔ በጣም መልካም የመልካሞች መልካም ነው። በቃ እንግዲህ እግዚአብሔር እድሜና ጤና ይስጥልኝ።
አሜን።
እግዚአብሔር አምላክ ደግሞ ልቦናህን አይቀይርብኝ ነው የምለው፣ ሁሌም ልቡን አይቀይረው ነው የምለው። በጣም ያለው ልብ ልብ አይደለም፣ የእውነት በቃ የእውነት የእውነተኛ ሰው ነው ቶንዴ ማለት። እኔ ለቪዲዮ ወይም ለእንትን አይደለም፣ ሁሌም የምናገረው ነው። በአካባቢ ያለ ሰው ያውቀዋል፣ በአካባቢያችን ያለም ሰው በደንብ ያውቀዋል ቶንዴ። ቶንዴ እንደነገርኩሽ ነው ቅድም፣ ነፃነት እስከ ጥግ ነው። ሁሉ ነገር አንቺ የፈለግሽው እንድታረጊ ነው የሚያደርግሽ። መታመን አለብኝ ብለሽ እንድትታመኝ ነው የሚያደርግሽ እንጂ ታመኝ ብሎ አይደለም የሚነግርሽ። አንቺ እንድትሰሪ ነው፣ በቃ ለአንቺ ነው የቤት ስራው እንዳለ የሚተውልሽ። እና ጎበዝ ሰው ነው። ያው በጭንቅላትም ገባሽ በደንብ እያሽከረከረኝ ነው ያለው። የጭንቅላት ጨዋታ ነው የሚጫወቱት እንዴ በቃ ባጭሩ።
እምነትን ለእሷ ካልሰጠሁት እኔ ተቋጥሬው አልችልም። ግልጽ አድርጌ የነገርኳት ነው። አንዴ ከገባሁ በኋላ ምንም ማመን ነው፣ ሌላ አማራጭ የለኝም።
የስ
ስለዚህ ይህን እምነት ማጠፍ አያስፈልግም። በሙሉ
መጋረጃ።
ኃላፊነት ነው የሰጠኋት። ስለዚህ በእኔ በኩል እርግጠኛ ነኝ። እኔ ለራሴ ነው መናገር የምችለው፣ የእሷን መቆጣጠር አልችልም። ስለዚህ ኃላፊነት ነው የምሰጣት። ስለዚህ የምትወስደውን የምትራምዳቸውን step ኦች እስከነ አብሯቸው ለሚመጣው መዘዝ ተጠያቂ ነሽ ብዬ አይነት ስሜት ነው የምገልጽላት። ስለዚህ free ነች። እኔ የት ነሽ፣ ምንድን ነሽ፣ ስልክ ምንድን ነው፣ እንትና ማን ነው፣ ሁሉ ነገር ትቻ ስለሆነ አንዳንዴ ለምንድን ነው የማትጠይቀኝ ብላ ተጣልታኝ ታውቃለች።
አንዳንድ ጊዜ ግራ ይገባኛል ሁላ የሆነ በጣም መስመር ይስትና ላልኩሽ እኮ ሌሊት አልኩሽ ሌሊት 8 ሰዓት ላይ ወይም እንደው midnight ላይ እሱ ተኝቶ ሲነቃ እኔ ቅልጥ ያለ ወሬ ከወንዶች ጋር እያወራሁ ሊሆን ይችላል።
ለምንድን ነው ትለኛለች።
አንዳንዴ live ላይ ገብቼ እያወራሁ ሊሆን ይችላል ምናምን እና በጣም የሚጠነቀቀው አልኩሽ እኮ እሱ እኛ እንዳይረብሽ ነው የሚጠነቀቀው። እና ያ ነገር ሳይ ግራ ይገባኛል። አንዳንዴ እጠይቀዋለሁ፣ እንዴ እንዴ ግን እንዴት እንደዚህ አትልም ስለው፣ እንዴ ይሄ እኮ ያንቺ ስራ ነው የኔ ስራ አይደለም። እንዴ እኔ አምንሻለሁ፣ በቃ ከዚህ በኋላ ያለው አንቺ ነው፣ በቃ እንደፈለግሽ ሁኚ ነው እኮ ያልኩሽ፣ ሌላ ነገር ያልኩሽ መሰለሽ እንዴ ይለኛል።
እሱን አረጋግጬ የጨረስኩት ድሮ ነው። በቃ ከመውጋታችን በፊት እምነት መጣል የምፈልገውን ሴት ነው ማውጣት የምፈልገው። ያን ሁላ ረጅም ጊዜ የፈጀሁት ያንን እስከማጣራ ነውና ያችን ካለፍኩ በኋላ ከዚህ በኋላ ምንም ይፈጠር ምንም አይመስለኝም። እኔ ችግሮችም ተፈጥረው ቢበላሹም በቃ ክስተቶች ናቸው እንጂ የምለው እምነት፣ የቅናት ጥቃቅን ነገር የሚመስሉ ግን ትዳር የሚበጠብጡ ነገሮች ስለሆኑ እሷን ለእሷ የራሴን ለራሴ ይዤ በፍቅር እየኖርን ያለ ነው። እንግዲህ ጠቅሞናልም።
በጣም በጣም
አንዳንዴ ግን ሴት ልጅ መጠየቅ እኮ ይገባታል እንፈልጋለን ትለኛለች። I'm sorry ብያታለሁ።
አዎ እውነት እንደዚህ ብዬ እንደዚህ እንደዚህ ነው የመለሰልኝ።
ይሄንን ልረዳሽ አልችልም ብያታለሁ።
ያው ያን ያህል እንኳን ከኛ ማለት በጣም ትንሽ ጊዜ ነች ያለችን ጊዜ 8 ዓመት እንግዲህ በጓደኝነት 4 ከዛ ከተጋባን 4 8 ዓመታችን ነው እኔና ቶንዴ ስንተዋወቅ። ያን ያህል ብዙም ነገር ባይሆንም ግን የተወሰነች ነገር እንደው አንድ ሰውም ካስተማረ ትልቅ ነገር ስለሆነ እንጂ እኔ እንደውም ስትጠሪን መጀመሪያ በጣም ነው ያወራንበት። እንዴ ምን ይማራሉ አሁን ከኛ ምንድነው የምንናገረው እያልን ነበረ። በነገርሽ ላይ ምንም ነገር አላወራንም እኔና ቶንዴ። አሁን እኔ ትላንት ከትላንት ወዲያ ራሱ በጣም ጭንቀት ይዞኝ እሷንም ጠየቅኳት። ምንድነው የማወራው ግን አልኳት። ምንም ያለውን ነገር ነው እሱንም ስለው እሱ ያው ምን አለ በቃ ያለው የነበረው ነገር ነው የምናወራው። አሁን እየመጣ ራሱ መኪና ውስጥ ኧረ ተው እንዴ የሆነ ነገር እንኳን ሰው መባባል የለበትም ስለው ምንም አንባባልም በቃ እዛ ሄደሽ የልብሽን ታወሪያለሽ እኔም የልቤን አወራለሁ ተባብለን የመጣ ነው። እና እንግዲህ አንድ ሰውም ካስተማረ መልካም ይመስለኛል። እንግዲህ ጥሩ ነው ብዬ አስባለሁ።
ረጅም እድሜ አይደለም የትዳራችን ቆይታና ትዳር ሌላ ሰው እንደሚያስበው ቀላል ነገር አይደለም። እኔ ትዳርን ስገባ እንደ ትልቅ ነገር አይቼው ነው የገባሁት። ግን ከገባው በኋላ ግን እንደሚፈራው ከባድ ነገር አይደለም። በቃ መደረግ ያለባቸው ነገር መጠንቀቅ ያለብን ትዳር ውስጥ ገብቶ የሚያጋጥሙ ችግሮች ቀድመን ካወቅን በደንብ መፍታትና መቻል እንችላለን ብዬ አስባለሁ። ትዳር ቀላል ነገር አይደለም። ሲገባ መጠናት ያለበት ነገሮች በደንብ ተጤናው መግባት መቻል አለባቸው። እንደ ቀልድ እንዳናየው ነው። ከገባም በኋላ ደግሞ እድሜ ልክ አብሮ መኖር ጉዳይ ስለሆነ በትንሹ በትልቁ መጋጨት አያስፈልግም። ግጭት አለ መቼም ቀርቶ አያውቅም። ግጭት ሳይኖር እንደውም አንዳንዴ ደነግጣለሁኝ። እንዴት ነው ነገሩ ዛሬ ሰላም ነው እንዴ እላለሁ። ግን ጤናማ ግጭቶች ናቸውና በትንሹ በትልቁ መጋጨትን እንደ ትልቅ ጉዳይ አድርገው ትዳርን ሲያፈርሱ በጣም አዝናለሁኝ ብዙ ጊዜ። ስለዚህ ያው ፈጣሪ ተጨምሮበት ትዳር ላይ ትዕግስተኛ መሆን ያስፈልጋል። እኔ አሁን አባቴ ቢኖር ጥሩ ነበረ። ቶንዴ ትዕግስቱ አፍንጫው ላይ ነች። እንኳን ትዳር ሌላም ነገር ቶሎ ነው የሚያበላሸው ይል ነበር። እኔ ትዳር ከገባ በኋላ ትዕግስት በጣም ተምሬያለሁ። እና ለዓላማ ነው እና ትዳርን ጠንከር አድርገን መያዝ አለብን። የምንወደውን ሰው እናግባ። እሷን መሰረታዊ ነገር የምንወደውን ሰው ካገባን ሌሎቹ በሂደት የሚመጡ ነገሮች ናቸው እና እሱን እስካደረግን ድረስ ትዳር ደስ ይላል። አግቡ። ካገቡ በኋላ ሰዎች ሰው አግቡ ነው የሚሉት፣ እኔም አግቡ። ስታገቡ ግን ትዳር ቀላል አይደለም። በደንብ አጤናችሁ ግቡበት። ቀላል አይደለም እና አስቡበት ነው በደንብ የምለው እኔ። ስለጋበሽን እኛም በጣም እናመሰግናለን።
ደግሞ ትዳር ውስጥ ደግሞ ግጭት አለመኖርም ትክክል ነው ብዬ የምል ሰው አይደለሁኝም። ግጭት መኖር አለበት። ለምን እንደው ስንሄድ እንኳን እግርና እግር እንኳን ይጋጫል አይደል? እንደውም ግጭት የሌለው በጣም በቃ እየተቻቻልን ነው ማለት ነው። ያ ደግሞ መቻቻል ደግሞ ጥሩ አይደለም። የሆነ ቀን የሚፈነዳና አጉል ነው የምንሆነው። ስለዚህ እየተጋጨን ግን ያችን ግጭቷን ወዲያው ፈተት አድርገን ወዲያው ጨረስ እያደረግናት ከሆነ የምናልፈው ግን ትዳር ጥሩ ነው ብዬ ነው የምለው እኔ። ይቺ ማሳደሯ ችግሯን እውነት ለመናገር እኔና ቶንዴ በደንብ ነው የምንጣላው፣ በደንብ እንጣላለን፣ በደንብ እንጨቃጨቃለን እንደ ባልና ሚስት። ግን ያንን ነገር ወዲያው ፍትት አድርገነው ነው እንጃ ያደርንበት ቀን ይኖር ይሆን? እኔና ቶንዴ ተጣልተን እንጃ እንደው እንደዚህ የከረረ ነገር ተጣልተን ያደርንበት ቀን አይኖርም።
አዎ ማስታወስ አልችልም ግን ይኖራል የሚሆን ነገር
ያው ትንሽ እኔ ነኝ አኩራፊ፣ እኔ አኩራፊ ነኝ፣ እኔ ነኝ አኩራፊ። ግን እሱ በጣም በዚህ ደግሞ በጣም የተካነ ነው። እኔም አጥፍቼ እሱ ይቅርታ የመጠየቅ በቃ ለይቅርታ በጣም ቅርብ ነውና ያችን ነገር ፍትት አድርገናት በቃ ጨርሰነው አልቋል። በቃ የትላንትና ወይም አሁን ቅድም ስንመጣ ተጣልተን ከነበረ በቃ ጨርሰናል። ከተነጋገርንባት ሰዓት ድረስ በቃ ይቅርታ እስከተጠያየቅንባት ሰዓት ድረስ ነች እንጂ የምትቆየው። ከዛ በኋላ ቶንዴ ጋር የሚይዘው ነገር የለም፣ እሱም እኔ ላይ የሚይዘው ነገር አለ ብዬ አላምንም። ይሄንን ግን የሚያመጣ ይመስለኛል ፍቅር ይመስለኛል። የእውነተኛው ፍቅር ካለሽ እርስት ነው የምታደርጊው። የእውነት እኔ አሁን ካልኩሽ እኮ ከቶንዴ ጋር በደንብ በቃ በደንብ ተፋጭተን ተጣልተን እናውቃለን። ግን በቃ ወዲያው ከይቅርታ በኋላ ትውት ነው የምናደርገው። ያ የእውነቴን ስለምወደው ይመስለኛል። እሱም እንደዛ አይደለ እንዴ?
ይመስለኛል።
ይመስለኛል ነው ገና አሁንም እኮ እኔ ይሄ ነገር
ጥልማ ከሌለማ ችግር ነው። እንዳለችው ነው። በደንብ ተጣልተን እናውቃለን። በደንብ አሁን ትዳር እንደሚባለው አግቡ ብዬ እንደ በቀላሉ እንደማወራው ከተገባ በኋላ ያለው ጣጣ ብዙ ነው።
በጣም
ጣጣውን ግን ቀድመን ካወቅን፣ ቀድመን ከተጠነቀቅን፣ መደረግ ያለባቸውን ካደረግን ይቀላል ብዬ ነው የማስበው። እና ለዛ ነው በቃ ከመገባቱ በፊት ያለው ነገር ከተሰራ ከዛ በኋላ ከራስ ሰውነት ጋር መጣላት አይቻልም ማለት ነው። የራሴ ብዬ እስካገባኋት ድረስ እስከነ ጉድፏ ነው ተሸክሜ የምሄደው። ከእሷ ጋር እጣላለሁ እንጂ ሰው ፊት ከእሷ ጋር አልጣላም። ከተጣላሁም ቤት ጨርሰን ነው። ቤት ተጣልተን አኩርፌ ምናምን ልወጣ እችላለሁ።
በጣም
ልክ በሯን ዘግቼ ስወጣ ግን ሌላ ሰው ነኝ።
በጣም
ሰው እንዲያውቅብኝ ሁሉ አልፈልግም። ምክንያቱም ማታ ስመለስ ተሸንፋ እንደማገኛት አውቃለሁ። ደግሞ እልኸኛ ነች፣ ግን ተሸንፋ እንደማገኛት አውቃለሁ። እና ያው በጣም
እግዚአብሔር ይመስገን ራሱ በመሀላችንም ሰው ገብቶብን የማያውቅም። በተቻለ መጠን ደግሞ ትዳር ሰው ባይገባበት ባይ ነኝ እኔ። እንደው በጣም መጨረሻው ላይ እስካልደረሰ ድረስ ሰው ባይገባ፣ በቃ ትዳር የአንቺና የባልሽ ብቻ ቢሆን፣ ችግሩ የአንቺና የባልሽ ብቻ ቢሆን። ለምን ራኪ አሁን አንቺ ጋር መጥቼ ራኪ እንደዚህ ሆኜ እንደዚህ ሆኜ ብልሽ አንቺ የአንቺን አስተያየት ነው የምትነግሪኝ፣ ለእሷም ስነግራት የእሷን አስተያየት ነው የምትነግረኝ እና መወዛገብ ይመጣል ከዛ በኋላ። ከዛ ሁሉ አንቺና እሱ ብቻ ከሆናችሁ ግን የምትኖሩት አንቺና እሱ ናችኋ። ሌላ ሰው አይደለም የሚኖርላችሁ። እኔ አልኖርም ያንቺን ኑሮ። ስለዚህ እኛ ሁለታችን ፍትት የምናደርገው ነገር ሲሆን እኛው እንዳሰራት እኛው ብንፈታት እላለሁ።
ሰላም ሰላም፣ እንዴት ናችሁ?
ሰላም፣ እንዴት ናችሁ?
ደህና ናችሁ?
ደህና ናችሁ?
እንዴት ናችሁ? ዛሬ
ዛሬ
ምንድን ነው የምናስተምራቸው? ሐመሩ ሐ ነው የምናስተምረው ዛሬ። እሺ፣ ስለዚህ ዛሬ ፊደል እንማራለን።
ሐመራና
እሺ ቀጥይ።
ኧረ እንደኔ ፊቱ ማራ
እሺ አንቺ በሽ እኮ አንቺ ያልሽ እንድትይ እኮ ነው። በይ 1 2 3።
አንተስ። ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? ይህ ፊደሉ ዛሬ
ምን አህ እሺ ከተወለደች በኋላ ትቀርጻታለች።
ፊደል ደህና ተማር ነው። ሀሁነ ተማር ሀሁነ ተማር።
ድሮ ጀምሮ ነው በቃ። እኔም አንቺ ልጅ አይን ታጠፊያለሽ እላለሁ። ያው ከዛ በኋላ እኔም ሳላስበው ወደ ልጄ ወገንኩ መሰለኝ። ጉድ ላመጣ ነው። በቃ ታነሳታለች፣ በየደቂቃው ቪዲዮ ነው የምታነሳት። እንደዚህ document መደረግ አለበት እኛ ስለሌለ ነው እያለች እንደ ቀልድ እንደ hobby ጀመረች። አሁን ቤት ውስጥ እንግዲህ hard disk እየበዛ እየበዛ
የ hard disk ብዛት ታይ።
የስልክ ብዛት ነው hard disk እየሞላ በቃ እሷም በቀስ በቀስ ወደ social media መጣች ማለት ነው።
ገና ሰባት አነሳችሁ።
ወዳችኋለሁ። ያ
እወዳችኋለሁ።
ራኪ አመሰግናለሁ።
ራኪ አክስቴ አመሰግናለሁ ስለጠራሽኝ በያት።
ራኪ አክስቴ አመሰግናለሁ።
ስለጠራሽኝ አመሰግናለሁ።
ስለጠራሽኝ አመሰግናለሁ።
ውድድ አድርጊያት እስቲ።
ውድድ ታደርጊያታለሽ። በቃ በቃ።
ውድድ ነው የማደርግሽ። አመሰግናለሁ ሁላችሁ።
እሺ አመሰግናለሁ።
እሺ እኛም በጣም ነው የምናመሰግነው። እግዚአብሔር ይስጥልን አክብረሽ ስለጠራሽን በጣም በጣም ከልብ ነው የምናመሰግነው።